መጽሐፍ ቅዱስ እንደዛ ይላል። ለምሳሌ የተበላሹ ጽሁፍ እንትኖችን እናንተ እንዳበሉ ግን ለሌላ ሰው ሽጡ ይላል።
መጽሐፍ ቅዱስ ላይ?
በደንብ አምናለሁ፣ በጭፍን አምናለሁ እግዚአብሔር ነው።
እሺ፣ ስለዚህ የሂንዱይዝም እምነት ተከታይ
እግዚአብሔር ካለ ልክ ነው።
ቆይ፣ የሚያምር የሚያምር ሰው ብቻ ነው የሚገባው?
እንደዛ የሚል የለውም።
ይኸው ነውረኞች ናቸው አለ እኮ እዚህ ጋር ሰብስቧቸው።
በቀለም አድርጎታል እንጂ ደግሞ ምር አድርገህበታል ደግሞ እኮ።
ይሄ እውር አንካሳ፣ ይኸው ነውረኛ ሰው እንዳይገባ አለ። ነውር ያለበት እውር፣ አንካሳ፣ አነከስ የምታነክሽ ራሱ ከሆነ እግዚአብሔር አይመቸውም። አንካሳ፣ አፍንጫ ደፍጣጣ ከሆነም አይመቸውም። ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ ይላል። የምሬን ነው ይላል። ይኸው እያለ እኮ ነው።
ጌታ ሆይ።
ይኸው ግን አምላክ እንደዚህ ይላል?
አይልም። እኔ እንጃ የሚል አለ guys፣ እስቲ ንገሩን ቶሎ በሉ። እኔ እኮ ግራ ገባኝ guys። የምን አካለ ሰንኳላ አፍንጫ ደፍጣጣ ነው በዚህ ሌሊት ከፈጣሪ ጋር ትታጣላ ይላል።
አለ።
ወይኔ ጉዴ ፈላ። ምን አይነት ኃጢአት ውስጥ ገባሁ። በስተመጨረሻው ዘመን ይመጣሉ ያለው ሰው መጣልኝ። ተፈታሁ።
እኔ ቁጥር 20ን ደግሞ አንብበው ዳጊ። ቁጥር 20 ስታነብ
ስጋቸውም እንደ አህዮች ስጋ፣ ዘራቸውም እንደ ፈረሶች ዘር፣
አደረኩት እኮ ነው።
እንደ ፈረስ
ምልምሎች በፍቅር
መሎች በፍቅር ተከተለቻቸዋል። ባረፈደ ሰዓት ነው የመጣውና አሳጥር መልስልን። አሁን አገባኋቸው ይላል ወይስ አይልም?
ቀጥል አንብበው። አሁን አብዱልከሪም
አገባኋቸው ይላል ወይስ አይልም?
አንብበው አንዴ።
ከመጀመሪያ እየፈታን ነው የምንሄደው።
አሁን የዘለቀውን Please አንብበው።
ዋናው part ስለ ጡት መውደቅ አወራን፣ አሳፈረክ፣ ዘለልከው።
አሁን አንብበው።
ስለ ጡት መውደቅ እንዴ!
ሰላም አለይኩም።
ጭራሽ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Al Haq Ethio.
ሰላም ነው አብዱ?
ሰላም ነው። እንዴት ነህ?
አሉ አሉ። እግዚአብሔር ምንድን ነው?
የተበላሸ ምግብ።
Okay። Content ስለ ምግብ ምናምን ነው።
እኮ አይ አይደለም ነው አይደለም።
So ለምን ታዲያ በቪዲዮ አትወጣም?
አይ ቪዲዮ ላይ እስከዚህ ነኝ። ማታ ነው ሲጀመር።
Okay እኮ ምንድን ነው ሰው ምንድን ነው እያሳየን ያለው? አሁን የተበላሸ ምግብ ምንድን ነው? ምንድን ነው ንገረኝ እስኪ።
ማወቅ ትፈልጋለህ?
ንገረኝ። አዎ እንዴ ለምን የሚጠቅመኝ ከሆነ ለምን ማወቅ አልፈልግም?
Actually ለአንተ አይደለም ያዘጋጀሁት፣ ግን እሺ ማወቅ ከፈለግ ያው ድንገት እንትን የማወቅ ፍላጎት ካለ እንግዲህ ችግር የለውም።
ደስ ይለኛል።
ፍላጎት ከሆነ አይ የተበላሸ ምግብ ለሰው አይሰጥም የሚለውን እያስተማርኩ ነበረ ሰዎችን። የተበላሸ ነገር ለሰው መስጠት ጥሩ ነው ብለህ ታምናለህ አንተ? የተበላሸ ነገር ለሰው
በፍጹም። አይ ለምን እንደዛማ ለምን ይሆናል?
Yeah, absolutely ትክክል ነህ። ግን እኛ ሃይማኖታዊ መጽሐፍቶችን ነው የምናጠናው እና ከነዛ መካከል አሁን መጽሐፍ ቅዱስ አንዱ ነው። ግን አሁን መጽሐፍ ቅዱስ እንደዛ ይላል። ለምሳሌ የተበላሹ ጽሁፍ እንትኖችን እናንተ እንዳበሉ ግን ለሌላ ሰው ሽጡ ይላል።
መጽሐፍ ቅዱስ ላይ?
አዎ።
እርግጠኛ ነህ?
አዎ፣ ይኸው ለምሳሌ ላንብብልህ። ከኦሪት ዘዳግም ላይ አለ። ኦሪት ዘዳግም ምዕራፍ 14፣ ይኸው እዚህ ጋር ኦሪት ዘዳግም ምዕራፍ 14 ከቁጥር 21 ጀምሮ ብትመለከት ይኸው ሰበራ ላድርግልህ። ይኸው አንተ ይላል፣ ያው አንተ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ነህና ይላል። ያው አይሁዶችና ሕዝብ ነህና የበከተውን ይላል ሁሉ አትብላ፣ ይበላው ዘንድ አለ፣ ይበላው ዘንድ በአገርህ ደጅ ለተቀመጠው መጻተኛ ትሰጠዋለህ ወይም ለእንግዳ ትሸጠዋለህ ይላል። ገባ? አንተ እንዳትበላ ግን ለእንግዳ ወይም ሌላ ሰው ትሰጣለህ ይላል፣ ትሸጠዋለህ ይላል።
ነው ቆይ እስኪ ይሄን ነገር አንዴ screenshot አድርገው። ግን ምን አለ መሰለህ፣ አንዳንዴ መጽሐፍ ቅዱስ ላይ በደንብ ጥልቅ ብዬ አላውቅም። እንትን አለ ክርስቲያን ኦርቶዶክስ ግን እኔ በደንብ ላልመልስልህ ይችላሉ። ግን አንዳንዴ ሁሉም ነገር ላይ ማለት ነው like አብሶ በክርስትና እምነት መሰረት ብዙ ጊዜ like እንደዚህ የሚቀመጡ ነገሮች ውስጥ ውስጥ ገባ በደንብ ትንትን የሚደረግ፣ በስርዓት እንዲገባ የሚደረግ ብዙ ነገሮች አሉ። አሁን ቃል በቃል ነው I think እየተረጎምክ ያለ ይመስለኛል። ግን ምናልባት ሚስጥሩ ሌላ ሊሆን ይችላል። ተረዳኸኝ? ሌላ ሚስጥር ላይ ሊኖረው ይችላል ብዬ አስባለሁ እንጂ መጽሐፍ ቅዱስ ላይ እንደዚህ ብሎ የሚያዝ ያለ አይመስለኝም። አሮ ነው የተጻፈው። ምናልባት እንደዛ ሊሆን ይችላል፣ ግን ትርጉሙ ሌላ፣ ውስጣዊ ትርጉሙ ምናምን ሌላ ሊሆን ይችላል ብዬ አስባለሁ።
Yeah፣ አይ ሊሆን ይችላል እንደዛ በትክክል፣ ግን እኔ የተጻፈውን ያነበብኩት፣ የተጻፈውን በትክክል ሳነበው እንደዛ ነው። ግን ያ possible explanation ሊኖረው ይችላል። እዚህ ጋር አሁን የበከተውን possible ነው የሚለው፣ የበከተውን አንተ አትብላ። እዚህ ጋር እኮ ሌላ possible explanation ሊኖረው አይችልም። ምክንያቱም እንዴት መሰለክ፣ የበከተውን አትብላ ብሎ እኮ ዘጋው። እነሱን እንዳትብሉ አላቸው። ገባ? በቃ ሌላ possible explanation እንዳይኖረው የምታደርገው በዛ ነው። የበከተውን አትብላ አለ። ለምን ሲባል የተቀደሰ ሕዝብ ነህና አለ። በቃ ምንም አድርገህ ልታበረረው አትችልም። ከዛ ይበላው ዘንድ ለእንግዳ ትሸጠዋለህ አለ። በጣም መልካም ለማለት ፈልጎ ነው ካልከኝ እነሱን አትብሉ ይላቸው አይችልም። መልካም ቢሆን ኖሮ፣ ገባ?
ትሸጠዋለህ የሚል አለ።
አዎ፣ ይኸው ወይም ለእንግዳ ትሸጠዋለህ ይላል። ይሄ ደግሞ በጣም worse ያደርገዋል።
አይ፣ እርግጠኛ ነገር ትርጉሙ ላይ ወይ ውስጡ ያለው ነገር ሌላ ሊሆን ይችላል ብዬ አስባለሁ። በደንብ እንጂ
Yeah, possible ብቻ ይኸው እስቲ ምናልባት maybe ይኸውና የሆነ
እኔ screenshot አድርጌዋለሁ።
Okay፣ አዎ።
Screenshot አድርጌዋለሁ።
እንዲህ እንዲህ አይነት point ኦችን ስናነሳ በጣም actually ብዙ ናቸው። Actually ግን አሁን ፈርዖን ጥፋተኛ ነው ብለህ ታምናለህ?
እንዴት?
ፈርዖንን ታውቀዋለህ? ያው መጽሐፍ ቅዱስ ላይ እሷን ጥፋተኛ ነው ብለህ ታምናለህ ባለማመኑ?
በደንብ ወይ
ግን እንደዛ ግን አይደለም፣ እንደዛ አይመስለኝም። አሁን እግዚአብሔር ቀድሞ እኮ ቀድሞ ልቡን ከዘጋበት በኋላ ነው መልእክት እየላከለት ያለው።
No፣ ይኸውልህ፣ በምድር ላይ እስካለ ድረስ ቀድሞ የተዘጋ ምናምን ይባላል። በራሳችን ድክመት ነው ሁላችንም እኮ አይደለ ልባችንን የምንዘጋው አይደለ?
Yeah፣ እንደዛ መጽሐፉ እንደዛ እኮ ነው። አሁን ችግሩ እኛ ምንሰማው የሚነግሩንና መጽሐፉ ተመሳሳይ አይደለም። አሁን እዚህ ላይ ላሳይክ። አሁን ኦሪት ዘጸአት ምዕራፍ 7 ላይ ያው ቁጥር 3 ላይ ካየው ያው ራቅ ላድርግልክና ያው እዚህ ጋር እግዚአብሔር ነው የሚናገረው፣ እኔም የፈርዖን ልብ አጸናለሁ፣ በግብፅ ምድር ድንቄና ታምራቴንም አበዛለሁ አለ። አጸናለሁ አለ። ከዛ ቀጥሎ ምን ብሎ ተናገረ እዛው ላይ? ከዛ እዛው ቁጥር 4 ላይ ማለት ነው። እዛው ቁጥር 4 ላይ ካየከው ፈርዖንም አይሰማችሁም፣ ከዛ አለ እጄንም በግብፅ ላይ አደርጋለሁ ብሎ ተናገረ። አይሰማችሁም ብሎ ቀድሞ ተናግሯል። እንትን ስለሚል ማለት ነው፣ ስለሚያጸና ቀድሞ already ተናግሯል። ይኸው እዚህ ጋር ዘጸአት ምዕራፍ 14 ቁጥር 4 ላይ እኔም የፈርዖን ልብ አጸናለሁ እርሱም ያባርራቸዋል አለ። ያባርራቸዋል አለ። ቀድሞ already የፈርዖን ልብ አጸናለሁ እርሱ ያባርራቸዋል አለ። ገና ቀድሞ አጽንቶ ያባርራቸዋል አለ። ከዛ ለምን ይልካቸዋል ነው አሁን ነጥብ ገባ። Already እግዚአብሔር የፈርዖን ልብ አጸና ብሎ ይናገራል እንዳላቸው ማለት ነው። Already ቀድሞ ማንን?
አይ፣ maybe ልክ ነህ። እንትን ማነው፣ I think ምን አለ መሰለህ፣ maybe ጎበዝ ላልሆን እችላለሁ፣ ልመልስልህ እችላለሁ። አውቀዋለሁ፣ ልቤም ትክክለኛውን ነገር ያው እንትናን የምታውቀው ከሆነ I think ከእሱ ጋር በደንብ ብታወሩ ደስ ይለኛል። እኔ ማን ነው ኤርሜችዲ ጋር የገባው ልጅ ታውቀዋለህ አይደለ? በደንብ።
አውቃቸዋለሁ። እስከ አብረው የገቡት እንዳለ አውቃቸዋለሁ። ሐዋርያዊ መልሶች የሚለውን አይደል? አንድ መላጣ ጭንቅላት ፀጉር መለጥ ፂማም ነገር ማለት ነው።
Maybe ከእሱ ጋር በደንብ I think እንትን
Yeah፣ invite አድርጌው ነበረ ግን መምጣት አልፈለገም። Invite አድርጌው
በውስጥ ለምን አታወራው? ለምን መሰለህ እኔ አምነዋለሁ ውስጤ ማንነት ትክክለኛ እምነት የራሴ እንደሆነ፣ ኦርቶዶክስ ተዋህዶ እንደሆነና አሁን የምትለኝ ነገር እያንዳንዱ ውስጣዊ ሚስጥር እንዳላቸው 100% እርግጠኛ ነኝ። እኔ ይህም በዚህ ጥርጥር የለኝም። Like ቃል በቃል መመለስ ባልችልም ማለት ነው።
አይ፣ ለመመለስማ ማሰብ የለብህም እንደዛ። አሁን አንተ እንዴት አየው መሰለኝ እኮ የሆነ ጥያቄና መልስ የሆነ ሃይማኖታዊ ጥያቄ ነው ሳይሆን just friendly ይኸው እርሳቸውን ሌሎችን አሁን yeah friendly እኔና አንተ ዝም ብለን መንገድ ላይ ተገናኝተን እያወራን that's all በቃ እንደዛ discuss እያደረኩ ያሉት እንጂ እንደ እንዲህ ከላይ ከእንትን ደረጃ አለ። እኔም እንደዛ ብትጠይቀኝ አይ በቃ አስተማሪዎችን ጠይቅ ነው ምልክ። ግን አሁን እያልኩ ያለሁት ምንድነው፣ እኔ እናንተ የራሳችን understanding ኣችንን share እያደረግን ነው። That's all። ያንተ view ይመስላል።
ይገባኛል። እሺ አብዱዬ፣ በጣም አመሰግናለሁ ስለተገናኘን ደስ ብሎናል። Thank you አባቴ በጣም ስለነበረን ጊዜ።
እሺ እያቸው ያኖቹን። እሺ።
እሺ አባት፣ እሺ።
እሺ፣ thanks። Peace። ሰላም ነው።
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ። ይሄኛውን ታሪክ ታውቂዋለሽ? Picture ላይ ማሳይሽ።
እኔ እንጃ አላውቀውም። ምንድን ነው?
እሺ፣ መጽሐፍ ቅዱስ ላይ የዳዊትን ታሪክ ታውቂዋለሽ? ዳዊት የሆነች ሴት አይቶ ምናምን ነገር።
Okay፣ አውቃለሁ።
የሆነች ሴት አይቶ ከዛ አስጠርቷት ምናምን ነገር፣ ከዛ ብዙ ነገር ካረጉ በኋላ፣ ከዛ በኋላ በቃ እንትን ብላ አርግዛ አረገዘች፣ ሴቲቱም አረገዘች ይላል እዚህ ላይ። ከዛ አርግዣለሁ ብላ ከዛ ባል ነበራት ያው እንደምታውቂው ባሏን ከዛ አስገደለው ባሏን ከዛ በኋላ ማለት ነው አስገድሎት። ከዛ እንግዲህ እግዚአብሔር ደግሞ ፍርድ ሰጠ። ምን አይነት ፍርድ? ትክክለኛ ፍርድ ነው የሰጠው ብለሽ ታምኛለሽ? ፍርዱ
ምን ነበረ ፍርዱ?
አንደኛ እሱ አሁን የባሏን ገድሏል። አንድ ሁለተኛ ደግሞ ዝሙት ፈጽሟል። ከዛ እግዚአብሔር ደግሞ የሰጠው ፍርድ ምንድነው? መጽሐፈ ሳሙኤል ምዕራፍ 12 ቁጥር 9 እና 10 ላይ ካየሽው 10 ላይ ስለዚህ አለ አቃለኸኛል፣ የኬጢያውንን የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃል ይላል። ያው እናም ደግሞ እሱን ገድለኸዋል ምናምን ነገር ይላል። ይኸው የኦርዮን ሚስት በሰይፍ መታሃል፣ ሚስቱንም ወስደሃል ብሎ ይናገራል። ከዛ እግዚአብሔር ምን አለ? እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ አይነግስም፣ ሚስቶችህንም ይላል፣ ይኸው ሚስቶችህን በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣለሁ፣ በዚያም በፀሐይ ፊት ከሚስቶች ጋር ይተኛላል። ስለዚህ ሚስቶቹን አሁን ሚስቶቹ ምን አጠፉ ነው እኮ አሁን ለምሳሌ አንቺ አሁን ባልሽ እንደዛ ቢያደርግ እግዚአብሔር እያለ ያለው በቃ እንደውም እሷን ነው እንደዛ ማስደርገው በፀሐይ እያለ ነው። ፀሐይ ፊት እንደዛ አስደርጋታለሁ። አንተ በስውር አድርገዋል፣ እኔ ግን በእስራኤል ፊት ለዘመዶች እሰጣለሁ። ምን አጠፉ ሴቶች አይላል። ይኸው ሚስቶችህን የሚል።
ያ ስለዚህ ምናልባት እኮ እሷን አያካትት ይሆናል።
ይኸውልሽ እንዴት መሰለሽ የተፈጠረው ታሪኩ ላይ እኮ አሁን ዳዊት ነበረ የሰው ሚስት ወስዶ የሰው ሚስት ወሰደ፣ ዝሙት ፈጸመ የሰው ሚስት ላይ፣ plus ደግሞ ባሏን አስገደለ ገደለ። ከዛ እግዚአብሔር ለዚህ ፍርድ ሲሰጥ ደግሞ no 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 ዳዊት ያንተን እንደውም ያንተን ሚስቶችም እንደዛ አደርጋለሁ አለ። ያንተን ሚስቶችህን በዓይን ፊት ወስዳለሁ አለ። አንቺ የዳዊት ሚስት ብትሆኝ እኮ እግዚአብሔር እንደዚህ አደርግሻለሁ እያለ ነው። ትክክል ነው ብለሽ ታምኛለሽ? ፍርዱ ትክክል ነው?
በእኔ አመለካከት እግዚአብሔር ሁሌም ትክክል ነው ብዬ ነው የማስበው።
ሚስቶቹ ምን አጠፉ? እሺ እንግዲያውስ እንደዛ ከሆነ ሚስቶቹ ምን አጠፉ? ምንም በማያውቁት ነገር አሁን ለዘመዶች ተሰጥተው ሊደፈሩ ነው። ሚስቶቹ ምን አጠፉ?
እኔ የኔን አመለካከት ልንገርህ።
እሺ፣ አንቺ አመለካከት።
Bible አልሆነም ለመሰለህ ምንም ብባል የእግዚአብሔር ቃል ስለሆነ አምናለሁ።
እንዴ
እንደገና
የእግዚአብሔር ቃል እንደሆነ እኮ በውስጡ በተጻፈው በፍሬው ነው፣ በንባቡ ነው የሚወሰነው።
አልፈልግም።
አሁን እኮ የአምላክ ቃል መሆኑን እኮ በዛው በንባቡ ነው የሚወሰነው።
አይደለም ለኔ
ነው እዚህ ጋር አሁን ለምሳሌ እንዴት እንደዚህ ሊሆን ይችላል ታዲያ? አምላክ ኢፍትሐዊ ነው ብለሽ ታምኛለሽ? ፍትሐዊ አይደለም አምላክ?
እግዚአብሔር ሁሉንም አዋቂ ነው።
ፍትሐዊ ነው አይደል?
በሁሉም ነገር ትክክል ነው ለምን አይባልም?
እሺ እንደዛ ከሆነ ሚስቶቹ ምን አጠፉ ነው?
ሁሉ ጊዜ
አሁን ሚስቶቹ ምን አጠፉ? የዳዊት ሚስቶች ምን አጠፉ?
ሚስቶችህንም ነው አይደለም የሚለው። ምናልባት ደግሞ ይህች ሴት እኮ አትካተት ይሆናል አይደል?
ጭራሽ አንድ ሴት አይደለም ሁላ ያሉትን ሚስቶች በአጠቃላይ።
ብዙ ሚስቶች ነበሩ። አዎ እንዳሁን
ታሪኩ ገብቶሻል። አሁንም እሷ አትካተትም ምናምን ስትይ ያው አንድ እንደዛ አይደለም እኮ ያልኩሽ። ታሪኩን አሁን ታሪኩን እየሳትሽ ነው። I think መጀመሪያ እንደዚህ አድርገሽ ታይ በቃ አሁን አንቺ ባልሽ አለ ብለሽ ታይ በቃ ምሳሌ ልስጥሽ። አንቺ ባልሽ አለ ሄዶ ምን ያደርጋል? ከሌላ ሴት ጋር ግንኙነት ይፈጽማል። ከዛ እንደዛ አድርጎ በተጨማሪ ደግሞ ሚስትየዋንም ይወስዳል። የዛን ጊዜ እግዚአብሔር ምን አለ? እንዲህ እንደዚህ አድርገሃል፣ የሰው ሚስት ወስዳል። ስለዚህ እኔም ሌላው እንደመጣና እሷን አንቺን ማለት ነው ለሌላው እንደሰጣታለሁ እያለ አሁን አንቺ ምንም በማታውቂው ታሪክ ሌላ ወንድ መጥቶ አንቺ እንዲደፍርሽ ነው። Just በቃ ባልሽን ለመቅጣት ሲባል ማለት እንደዛ ነው። እዚህ ጋር ዳዊት አሁን የሌላ ሰው ሚስት ወሰደ።
ነው አንተ አሁን ይሄ ልትልበት የቻልከው ነገር ምንድን ነው?
ያው እዚህ ጋር እግዚአብሔር አሁን እዚህ ጋር ምን ይላል? ያው ክፉ ነገር በቤት አስነሳለሁ አለው። እዚህ ጋር ምን አለው? አቃለኸኛል፣ የኬጢያውን የኦርዮን ሚስት ለአንተ ወስደሃል፣ የሰው ሚስት ወስደሃል፣ ሰውም ገለሃል አለው። ስለዚህ አለ ሚስቶችህን አለ ያው በተራው እግዚአብሔር መሆኑ ነው። ሚስቶችህን በዓይን ፊት ወስዳለሁ፣ ለዘመድህም እሰጣቸዋለሁ፣ በፀሐይ ፊት ከሚስት ጋር ይተኛል አለ። ይኸው አደባባይ ላይ ነው ማስደረገው እያለ።
ይሄ እኮ የዳዊት ቅጣት ነው አይደለም? ሚስት ክብር ነች አይደለም? አይደል?
እና ሚስቶቹ ምን አጠፉ እኮ ነው ችግሩ።
ልጆች
ሚስቶቹ ምን አጥፍተው ነው እንትን የሚደፈሩት?
እንደውም ልንገርህ፣ መጽሐፍ ቅዱስ ላይ እኮ Bible ላይ ዳዊት ነው እንደ ልቤ የተባለው። እንደ ልቤ የተባለበት
ሴቶቹ ምን አጠፉ ነው። አሁን ጥያቄው ነጥቡ ምን መሰለህ? ታውቂያለሽ? ሚስቶቹ ምን አጠፉ? የዳዊት ሚስቶች ምን አጠፉ?
እኔ ምንም ባያጠፉም ቢያጠፉም እግዚአብሔር ሁሌም
ስለዚህ መደፈር አለባቸው ነው በቃ። አሁን ዳዊት እዛ ጋር ወንጀል ስለሰራ እነሱን አውጥቶ በዘመድ ፊት በፀሐይ ማስደፈር። አንቺ ብትሆኝ እንደዛ ትፈርጃለሽ? እናትሽ ብትሆን እዚህ ላይ ቆይ፣ የዳዊት ሚስት ውስጥ እናትሽ ብትሆን እንደዛ እሺ ደስ ይልሻል? እናትሽ እዚህ ውስጥ ላይ ብትሆን ደስ ይልሻል?
አንዴ ታዳምጠኛለህ? ላውራ አይደለ?
ኔትወርክ እየዘገየ ነው። I think እኔ እየደረሰሽ
እኔ አንድ ነገር ልንገርህ፣ የእግዚአብሔር ቃል የእግዚአብሔር ቃል ነው። ልመራመርበት ላየው no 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 እዚህ ጋር ሊሆን ላይሆን ይችላል ምናምን የምለው ነገር የለም። በቃ ማለት አምንበታለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። እግዚአብሔር አይሳሳትም። የወደደውን እንደወደደ ሊያደርግ ይችላል። ያረዳኸኝ? ስለዚህ ሌላ ነገር ውስጥ ተመራምሬ እንትን ማለት ምናምን አልፈልግም። ምናልባት አንተ በመጽሐፍ ቅዱስ ስለማታምን እንደማያምን ሰው ልትመራመር ትችል ይሆናል። እኔ ግን እንዴት ነው በእምነት
ልክ ነው ነው እያልሽኝ ያለሽው አንቺ።
እምነት ነው ሞኝነት ነው ብዬ አምናለሁ። ስለዚህ በእምነት በሞኝነት ነው የምሰማው። እግዚአብሔር ልክ ነው ሁል ጊዜ። አንተ በፈለከው መንገድ ተረዳው። ምናልባት አሁን የመጣንበት
እንዴት አወቅሽ? የመጽሐፍ ልክ መሆኑን በምን አወቅሽ? ዝም ብለሽ ነው ያመንሽው ነው ማለት በቃ ዝም ብለሽ ልክ ነው ብለሽ የተነሳሽው ጽሁፉን ሳታነቢ?
በደንብ አምናለሁ፣ በጭፍን አምናለሁ እግዚአብሔር ነው።
እሺ፣ ስለዚህ የሂንዱይዝም እምነት ተከታይ
እግዚአብሔር ካለ ልክ ነው።
ገባኝ። የሂንዱይዝም እምነት ተከታይ ሂንዱይዝም ህንድ ሀገር ብትሄጂ የህንድ ሃይማኖት ተከታይም እዛ በቃ እኔ በደፈናው ነው አይኔን ጨፍኜ ነው ማምነው ቢል ታዲያ አእምሮ የተሰጠው ለምንድን ነው? እሺ አምላክ ለምን አእምሮ ሰጠን? እንደዛ ከሆነ እንዳናስብ ከሆነ አንብበን ማንረዳ ከሆነ አእምሮ ለምን ያስፈልጋል?
አይደለማ የምናስብበትና ማናስብበት ጉዳይ እኮ አለ። አሁን አንተ
እዚህ ጋር ሲደርስ እንዘጋዋለን ነው መጽሐፍ ቅዱስ
ተመራመሪ እያልከኝ ነው።
አረ መመራመር አይደለም፣ ቀላል ነገር ነው። አንድ ሰውዬ የሰው ሚስት ጋር ተገናኘ፣ የእሱ ሚስት ይደፈራል ተባለ።
ይሄ Bible ነው አልኩህ። እኔ አንደኛ በ Bible ላይ ጠልቄ ገባሁ። በእምነት ነው የምኖረው፣ በእምነት ነው መቀጠል የምፈልገው። ተጽፏል።
ስለዚህ
እግዚአብሔር ነው ካልክ ልክ ነው።
እዚህ ጋር እኮ አምላክ እንደጻፈውና እንዳልጻፈው በምን ማወቅ? እሺ ለምሳሌ የሂንዱይዝም መጽሐፍ ቢመጣና ይሄ መጽሐፍ ቢመጣ በምንድን ነው አሁን እኔ የምለየው? እሺ ንገረኝ።
በጣም difference አለው። መጽሐፍ ቅዱስን ከልጅነት እኮ ከልጅነት ሲማር ያደኩት ነገር ነው።
አሁን ለእኔ ምን ልዩነት አለው? አሁን ይሄ መጽሐፍ ብታመጪና ሂንዱይዝም ብታመጪ አንቺንም ስጠይቅሽ በጭፍን ነው የማምነው አልሽ።
አንተ በመጀመሪያ ቅዱስ ነው ብለህ ያልተቀበልከው ቃል ነው።
አንብቤ ነው የምቀበለው። አንቺ እኮ ዝም ብለሽ ተቀበልሽው ነው፣ በጭፍን ተቀበልሽው። እንዴት ሳላነብ እቀበላለሁ?
እኔ አንተን ጀጅ የማደርግበት የመጽሐፍ ቅዱስ እውቀት የለኝም። ግን አንተ ከምትለኝ መራመሪ ምናምን ብትለኝ እኔ አልሰማም። ምክንያቱም እግዚአብሔርን አይቼዋለሁ መኖሩን በስራው።
የበከተ ነገር ካለስሽ እሺ ቀለል ያለ ላድርግልሽ። የበከተ
ሲቀጥል ደግሞ ይሄ ዳን ታሪክ
እሺ የበከተ ነገር፣ እሺ የበከተ ሰው ነገር ለሰው ይሰጣል፣ ይሸጣል ለሰው?
ምንም ብትለኝ እኮ እኔ መልስ ልሰጥህ አልችልም።
No እኔ እኮ
ይሄ ልንገርህ፣ አሁን አንተ እንዲመለስልህ ከፈለግክ እኔ ፕሮቴስታንት ነኝ፣ አዳምጠኝ። ይሄ ወንድም ያዳምጠኝ። እኔ ፕሮቴስታንት ነኝ፣ አማኝ ነኝ። መጽሐፍ ቅዱስን በዛ ልክ አላውቅም።
ለምን አመንሽ? ለምን ክርስቲያን ሆንሽ? እሱን ንገሪኝ።
የእግዚአብሔርን ተአምር እንዳየ የእግዚአብሔርን ምሕረት እንዳየ ሰው ነው የምኖረው።
ለምን ክርስቲያን ሆንሽ? እሱን ንገረኝ እስቲ። ለምሳሌ እሺ፣ ክርስቲያን ሆንሽበት ምክንያት ካላነበብሽው ሳታነቢ ስለሆንሽ ለምን ክርስቲያን ሆንሽ? ንገሪኝ። እንዴ እግዚአብሔር ማለት የግዕዝ ቃል ነው።
እግዚአብሔር ስላለ መንፈስ ቅዱስ።
መንፈስ ቅዱስ የሚለውን በከየት አወቅሽ?
አይ አንተ ምርምር ውስጥ
ምርምር አይደለም። መንፈስ ቅዱስ የሚል ነገር በምን አወቅሽ?
በህይወቴ ስላለ ሰው ብሎኝ አይደለም። ይኸውልህ በህይወቴ ስላለ ሰው ብሎኝ አይደለም።
ሰይጣን ቢሆንስ ያንቀሳቅስሻል?
እግዚአብሔር መኖሩን የማውቀው እኔ በመኖሩ ነው። ሰማህ? እግዚአብሔር መኖሩን የማውቀው እኔ በመኖሩ
እግዚአብሔር መኖሩ አይደለም ያልኩሽ። ተረጋጊ። እግዚአብሔር ሳይሆን አንድ አምላክ አንድ አምላክ
ቀናቶችን በምህረት ያስቸግረኛል። እኔ እንዳንተ ለምርምር አልቀርብም። ለምን መሰለህ?
ኧረ እኔ አልተመራመርኩም።
አንደኛ አንተ ምንድነው ተመራማሪነት ለማወቅ እየጣርክ ለማወቅ ጣር።
ማስረጃ ነው ያልኩት።
እኔ በሞኝነት ተቀብዬዋለሁ፣ እየኖርኩበት ነው። በጣም ደስተኛ ነኝ።
ስለዚህ ልክ እንደ ቁማር ነው እያልሽ ያለሽው። እንደ ቁማር ቆምሬ ተመችቶኛል ነው። ስሞታ አየዋለሁ ስህተት ከሆነ ነው።
በጣም ቁማር አይደለም። It's my life bro። አንተም በደንብ ተመራመር።
እኔ አልተማራም። ጥያቄ እኮ ቀላል ጥያቄ እኮ ነው የጠየኩሽ። እሺ አሁን የበከተ ነገር ብሉ ካለ ያ ከአምላክ የመጣ ነው። የበከተ ነገር ለሰው ሽጡ ከተባለ
ይኸውልህ መልስ ከፈለክ ከሚያውቁ ሰዎች ጋር ተከራከር።
እሺ በቃ
እኔ ምንም ልልህ አልችልም።
እሺ አንብቢ። ለማንኛውም እሺ ብታነቢያቸው የተሻለ ነው።
አነባለሁ።
እሺ ሌላስ? ኢየሱስ አምላክ እንደሆነ ታምኛለሽ?
ስለሚቀረኝ ብዙዎችን ወደ ተሳሳተ መንገድ አልችልም። ምን?
ኢየሱስ አምላክ እንዳለው ታውቂያለሽ?
ምን አልኩ?
ኢየሱስ አምላክ እንዳለው ታውቂያለሽ?
አምላክ እንዳለው ማለት
አምላክ አለው፣ እሱ የሚያመልከው አምላክ እንዳለው ታውቂያለሽ?
ምን ማለት ነው? ጥያቄ
ኢየሱስ አምላክ አለኝ ብሎ ስለተናገረ እኮ ነው።
እኮ ማነው እሱ የሚያመልከው አምላክ?
አምላክ አለኝ ብሎ ተናግሯል። እሱን ታውቂያለሽ ወይ ያልኩት። ያው ስላላነበብሽው ላሳይሽ እኮ። አምላክ አለኝ፣ አምላክ አለኝ። እሺ አምላክ አለኝ እንዳለ ላሳይሽ እኮ አንዴ። የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ ለኢየሱስም አምላኩ ነው። ላሳይሽ።
በምን ነው የምታሳይኝ?
በመጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ላይ አምላክ እንዳለው ኢየሱስ ተናግሯል። እሱን ታውቂያለሽ? አሁን አምላክ አለኝ። አሁን ብዙ ነገሮችን በወሬ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሎ ተናግሯል። ወደ የትኛው አምላክ ነው እየሄደ ያለው?
ከአንተ እየሰማሁ እኮ ነው፣ ንገረኝ።
እኮ አሁን መጽሐፍ ቅዱስ ላይ አሁን ኢየሱስ አምላክ እንዳለው ከዚህ ቀደም እሺ፣ ኢየሱስ አምላክ እንዳለው ታውቂያለሽ? አይ መልስ ጥያቄና መልስ አይደል፣ አንቺ እየጠየኩሽ እኮ ነው። አምላክ አለ ኢየሱስ እንዳለው ታምኛለሽ ወይ ነው ያልኩሽ እኮ አንቺ የእምነትሽን እኮ ነው የጠየኩሽ።
አላውቅም አባ፣ እኔ ግራ ታጋባኝ።
እሺ ኢየሱስ አምላክ እንዴት ነው የሚሆነው? አምላክ ካለው
እኔ አላውቅም።
አምላክ ያለው ነገር እንዴት አምላክ ይሆናል? በጣም ነው የሚያሳዝነው። በነገራችን ላይ ክርስቲያኖች በቃ 99% ሰው ዝም ብሎ ነው የሚያምነው። እጅግ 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 አሳዛኝ ነው። እጅግ ማለት ነው። በቃ ዝም ብሎ ነው እንትን እምነት አሁን just እጅግ ያሳፍራል። በጣም ያሳዝናል። በቃ እዛ ነው አሁን ዝም ብሎ ነው አሁን ነገር ራሱ የላቸው።
አንድ ምክር ልምከርሽ፣ አንድ ነገር ልበልሽ፣ ታዩ፣ አንድ ነገር ልበልሽ፣ ታዩ፣ ሌላውን ነገር ታዩ።
ሁለታችሁንም አንድ ነገር ልበላችሁ ነው።
እሺ።
ሁለታችሁም ሳየው አፍንጫችሁ ደፍጣጣ ይመስለኛል እና አፍንጫ ደፍጣጣ ደግሞ ያው ወደ እግዚአብሔር ጉባኤ አይገባም ይላል መጽሐፍ ቅዱስ። አፍንጫ ደፍጣጣ ይላል። እንግዲህ ሁለታችሁም አፍንጫችሁ እንደዛ ስለሆነ ኦሪት ዘሌዋውያን
አንተም አገባብ እንኳን እኔ
ቆይ መጽሐፍ ቅዱስ ላይ ላሳያችሁ። አንዴ ተረጋጊ። አንቺ አይደለም የምታወሪው፣ መጽሐፍ ቅዱስ ላይ አንዴ ረጋ በሉ። ኦሪት ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 1። ቆይ ቆይ ተረጋጊ። ቆይ እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው ያለው። አትገቢም አንቺ። ለአሮን እንዲህ ብለህ ንገር፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ ይላል። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ። ያው አፍንጫ ደፍጣጣ ሲል ያው አንቺን ለማለት ነው። እግረ ሰባራ፣ እጀ ሰባራ፣ ጎባጣ
ደግሞ አንተን ነው ወንድሜ።
እየሰማሽ
እኔ የለኝም ሁሉ ድንክ፣ አይነ መጭማጫ አይገባም ይላል። መቅደሶች
አይሰማኝም። የሱ mute አድርጌዋለሁ።
ነገረኛ ነውረኛ መቅደሶች እንዳያረክስ ወደ መጋረጃው
አይገባም። በላቸው እንትና ችግር የለውም። እና እሷን የምመክራት አንድ ምክር አለ። ልጁ ያቁምና አንድ ምላት።
ቆይ ቆይ ዝም በል አንተ። አንተም ጭምር እኮ ነው። ለምን mute ታደርገኛለህ?
ከእሷ ከቤተሰቦቿ ጋር ነው ማውራት ያለብን። ሰሚ ዓለም አቀፍ
Mute ላድርገው ይሄን ሰውዬ። እኔ ራሴ mute አድርጌያለሁ። አንተን አትረብሸን። ለምን እንደሚረብሸን ይሄ ሰውዬ? ቆይ ስለ አፍንጫችሁ እኮ እያወራሁ ነው። አንዴ ይሰማል።
እውነት ነው። እሺ እውነት ነው ብሎኝ፣ እሺ እግዚአብሔር ያክብርክ። እሺ ከዛስ?
መቅደሶቼ እንዳያረክስ ወደ መጋረጃው አይግባ ይላል። እንግዲህ ያ መቅደስ ታረክሻለሽ የተባልሽ ነው እናቴ።
እውነት ነው። ልክ ነህ በጣም በቃ
የእግዚአብሔርን መቅደስ። ቆይ አፍንጫ ከአምልኮ ጋር ይገናኛል እናቴ?
በቃ ውጣ እ
የአፍንጫ ደፍጣጣ መሆን ከአምልኮ ጋር ይገናኛል? ለምን እግዚአብሔር አትገቡ ማለት እዚህ ላይ እንደ አፍንጫ እያየ ነው እንደሚያስገባው?
እኔ ምን አገባኝ?
እኮ እግዚአብሔር እኮ ነው ያለው። እኔም እኮ ግራ ይገባኝ። ስለዚህ አፍንጫሽ ደፍጣጣ ከሆነ በቃ አትገቢም ማለት ነው።
ያንተ ደግሞ እንትን ነህ ምንድን ነው የሚባለው?
እኔ ምን አገባኝ? እኔ ምን አልኩኝ? እዚህ ጋር ጎባጣ፣ ጃንደረባ፣ ነውረኛ ሁሉ አይግባ ይላል። አሁን እግዚአብሔር እንዴት አፍንጫ ደፍጣጣ ሆናችሁን አትግቡ ይላል? አሁን አብይ ተነስቶ አፍንጫችሁ ደፍጣጣ ስለሆነ በመንገድ እንዳትሄዱ ቢል ይሄ ዘረኝነት ነው እንዲህ ነው ተብሎ ይጮሃል። እግዚአብሔር እንደዛ
እኔማ ልጅቷን አንድ ነገር ልበላት ብዬ ነው።
አፍንጫ ደፍጣጣ የሆነ ሰው መቅደስ ያረክሳል ይላል። የእግዚአብሔር መቅደስ ያረክሳል ማለት አሁን አፍንጫ ሰዎች እኮ መርጠው እኮ አይደለም አፍንጫ ደፍጣጣ የሆኑት።
ኧረ በስመ አብ ቻው።
መርጠው አይደለም አፍንጫ ደፍጣጣ የሆኑት አይደል? ምን አጠፍተው ነው አሁን አትግቡ የሚባሉት?
እሱ ነው የሚያውቀው። እኔን አሁን ከፈጣሪ ጋር ልታነካካኝ ነው።
ይኸው እዚህ ጋር ነውረኛ ነው አለ እኮ። መቅደሶቼን ያረክሳል። አፍንጫሽ ደፍጣጣ ስለሆነ መቅደስ ሰውየው ከተነፈሰ አይበቃውም?
የአንተ ደፍጣጣ ነው እንዴ ወንድሜ? ተጨነቅ በጣም።
ያ ያንቺ ነው እንጂ እኔ አይደለም። እዚህ ጋር የአፍንጫ ደፍጣጣ ትርፍ አካል ያለው እውር ይላል። አሁን እውር አምላኩን ለማምለክ ቢያስብ በቃ አይገባም ማለት ነው። ቆይ የሚያምር የሚያምር ሰው ብቻ ነው የሚገባው?
እንደዛ የሚል የለውም።
ይኸው ነውረኞች ናቸው አለ እኮ እዚህ ጋር ሰብስቧቸው።
ቀለም አድርጎታል እንጂ ደግሞ ምር አድርገህበታል ደግሞ እኮ።
ይሄ እውር፣ አንካሳ፣ ይኸው ነውረኛ ሰው እንዳይገባ አለ። ነውር ያለበት እውር፣ አንካሳ፣ አነከስ የምታነክሽ ራሱ ከሆነ እግዚአብሔር አይመቸውም። አንካሳ፣ አፍንጫ ደፍጣጣ ከሆነም አይመቸውም። ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ ይላል። የምሬን ነው ይላል። ይኸው እያለ እኮ ነው።
ጌታ ሆይ ውሰደኝ።
ኦሪት ዘሌዋውያን 21 ቁጥር 17 ይኸው ድንክ፣ አይነ መጭማጫ፣ እክካም፣ ቋቁቻም፣ ጃንደረባ እንዳይገባ ይላል። ለምን እንዳይገቡ እንዳለ ታውቂያለሽ? ዝቅ ይልና ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ እንዳይገባ ይላል። ያረክሱብኛል፣ ቤቴ ያረክሳል እነዚህ ሰዎች ከገቡ እያለ ነው። እንዴ አምላክ እንደዚህ እንዴት ይላል? ራሱ በፈጠረው ፍጥረት
መጽሐፍ ቅዱስ እንደዛ አይልም የኔ ወንድም።
ይላል። መዝግቢ መዝግቢ። ይኸው ኦሪት ዘሌዋውያን አንቺ ጋር ካለ ክፈችው፣ ቤትሽ ላይ ካለ ይኸው ኦሪት ዘሌዋውያን ምዕራፍ 21 ቁጥር 17 ቤትሽ ላይ ካለ ክፈችው።
ቆይ የሆነ ፓስተር ላስገባልክ፣ ከእሱ ጋር ተወያይ። እኔ እንደዚህ አይነት ነገር አልችልበትም ወንድሜ።
ለመወያየት አይደለም እኮ፣ እንዴት አምላክ እንደዚህ ይላል? እስቲ
እኔ እንደዛ ያለ
ይኸው እዚህ ጋር ይኸው ሁሉም እኮ ነውር ያለበት እግረ ሰባራ እጀ ሰባራ ይላል አለ እኮ። ይኸው ለምሳሌ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ በቃ እነዚህ መቅደሶችን ያረክሳሉ እንዳይገቡ አለ።
አንብቡ አንብቡና ንገሩኝ ይላል። እንደዛ የሚላለው።
ለጥፉላት እስቲ ለጥፉላት። እሷ ጋር ያላችሁ ሰዎች ለጥፉላት። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 17 እና 18 19 ክፈት፣ ለጥፉላት፣ ለጥፉላት እስቲ።
ወይኔ ጉዴ ፈላ። እስቲ ፓስተር ጆሲ ብለህ search አድርግና አስገባው። አጣሁት።
ግን አምላክ እንደዚህ ይላል?
ኧረ የለም፣ እኔ እንጃ የሚል አለ guys። እስቲ ንገሩኝ ቶሎ በሉ። እኔ እኮ ግራ ገባኝ guys። የምን አካለ ሰንኳላ ደፍጣጣ ነው በዚህ ሌሊት ከፈጣሪ ጋር ትታጣለህ ይላል።
አለ። እኮ ፈጣሪ ራሱ አፍንጫ ደፍጣጣ አድርጎሽ መልሶ እንዳትገቢ የሚል ይመስላል። ግን መጽሐፍ ቅዱስ እንደዛ ይላል አለ። መጽሐፉ እኮ ነው ችግሩ። ይሄ መጽሐፍ ትክክል አይደለም። ለዛ ነው የአምላክ ቃል ስላልሆነ ነው። የአምላክ ቃል ቢሆን ኖሮ እንደዚህ አይነት ነገር አይኖርም ነበር። መጽሐፍ ቅዱስ የአምላክ ቃል አይደለም። ለዛ ነው
እንዴት እንደዛ ልታውቅ?
እንደዚህ አይልማ አምላክ በጭራሽ። አንቺ አሁን ራስሽ የሆነን ነገር፣ አሁን ራስ የሆነን ልብስ ለምሳሌ ራስሽ አጭር አድርገሽ ሰፍተሽው ከዛ ስላጠረ ለምን አጠረ ብለሽ ትበሳጫለሽ። ራስሽ እኮ ነው አሳጠረሽ የሰራሽው። አምላክ አንቺን አፍንጫ ደፍጣጣ አድርጎ ከሰራሽ በኋላ እንዳትገቢ በቃ መቅደሴን ታረክሻለሽ ዞር በይልኝ ይልሻል ባላጠፋሽው ስራ። እዚያ ግን አምላክ እንደዛ ይላል ይላል መጽሐፉ። ይሄ ማለት የአምላክ ቃል አይደለም ማለት ነው።
ወይኔ ጉዴ ፈላ። ምን አይነት ኃጢአት ውስጥ ገባሁ። በስተመጨረሻው ዘመን ይመጣሉ ያለው ሰው መጣልኝ። ተፈተንኩ።
እኔ በስተመጨረሻው ዘመን ትክክለኛውን
ለምን በፈለግከው ትርጉም መጽሐፍ ቅዱስን ትረዳዋለህ?
እሺ እንዴት እንተርጉመው? እግዚአብሔር ራሱ እኮ
ላስገባ guys፣ አይደብርህም?
ያረክሳሉ አለ። ችግር አስገቢ ማሩፍንም ችግር የለውም። እዚህ ጋር አሁን ማሩፍ ሰላም ነው።
ምንድን ነው guys?
ቆይ አንድ አካል አፍንጫው ደፍጣጣ ስለሆነ የአምልኮ ስፍራ ላይ አምላክ እንዳትገባ ይለዋል።
አሁን እኔ ዓለም አቀፍ ቆንጆ የሚለው ዝም ብቻ ነው አይቼ የላኩልሽ። ዓለም አቀፍ ቆንጆ ነሽ?
አፍንጫ ደፍጣጣ ስለሆነ አሁን መጽሐፍ ቅዱስ ላይ ሰዎች አፍንጫ ደፍጣጣ ከሆኑ እንዳይገቡ ያረክሳሉ ይላል። ምን ትላለህ ማሩፍ? ያው እሱ ራሱ እንግዲህ አፍንጫ ደፍጣጣ መሆን እንደ እግዚአብሔር እንደዚህ አምላክ እንደዚህ። እሺ አምላክ ሚስት አገባው ምናምን እንደሚል ታውቂያለሽ? በመጽሐፍ ቅዱስ ላይ።
አንተ ደግሞ ይሄ ገባክ።
ላሳይሽ። እሺ ያው እግዚአብሔር ሚስት አለኝ ምናምን ይላል። መሀል መሀል ላይ አገባኋቸው ይላል።
ሞጣ አገባው ይላል መጽሐፍ ቅዱስ።
ላሳይሽ። መጽሐፍ ቅዱስ ውስጥ እግዚአብሔር አገባው ይላል። ላሳይሽ።
አዎ።
እሺ እንደው መጽሐፉን ከፍቼ ላሳይሽ። መጽሐፍ ቅዱስ hard copy ውን ራሱ ማለት ነው።
አንተ መጽሐፍ ቅዱስ አይደለም እየተጠቀምክ ያለው አንደኛ ነገር።
መጽሐፍ ቅዱስ ነው ላሳይሽ። እዚህ ጋር እኮ ሰብሰብ። እሺ፣ መጀመሪያ መኃልየ ዘሰሎሞን ለማታ እንዲሆን መኃልየ ዘሰሎሞን ላንብብልሽ ለማታ ስለሆነ፣ ግን ተይው፣ እኔ አጠገቤ ሰው ስላለ በኋላ ያሳፍረኛል። እሺ፣ የእግዚአብሔር ሕዝቅኤል ምዕራፍ 23 ላንብብልሽ። ሕዝቅኤል ምዕራፍ 23 ላይ እዚህ ጋር ያለው እግዚአብሔር ይሄው መጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ ምን ብሎ ይናገራል? ይሄው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። የሰው ልጆች ሆይ፣ የአንዲት እናት የሆኑ ሁለት ሴቶች ነበሩ አለ። በግብፅም አመነዘሩ፣ በኮረዳነታቸውም አመነዘሩ፣ ጡቶቻቸው ሟሸሹ ይላል። አይተሻል? ጡቶቻቸው ሟሸሹ ይላል። ስለ ጡት ያወራል እግዚአብሔር። ጡቶቻቸው ሟሸሹ፣ የድንግልና ጡቶቻቸው እንዳበሱ ይላል። ስለ ጡት ያወራል። ከዛ ለእኔም ሆኑ አለ፣ ወንድና ሴት ልጆችን ወለዱልኝ አለ። እግዚአብሔር ነው የሚለው። አይተሻል? ወንድና ሴት ልጆችን ወለደዋል።
እሺ፣ ስማኝማ፣ እንትን አንብበው።
ከዛ ደግሞ ማገጡብኝ ይላል። ማገጡብኝ ይላል በኋላ መጨረሻ ላይ።
አዳምጠኝ። እሺ፣ ዘዳግም 23 ከቁጥር 1 አንብበው።
እሱ የባሰ ነው። ማን የጻፈልሽ እሱን?
አንብበው እስኪ አንብበው።
ተያቸው፣ የባሰ ነው። ተይው ይቅርብሽ። አውቆ ነው እሱን ከጻፉልሽ አውቆ ነው የጻፉልሽ። በቃ ምንድን ነው የሚለው መሰለሽ?
አንዴ ዘዳግም 23 ከ1 እስከ 2 አንብበው።
ዝም ብለው ነው፣ mood ለመያዝ ነው እሱን የጻፉልሽ። ሴትዮ መጥፎ ነው እሱ፣ የባሰ ነው።
ምንድን ነው እስቲ ግን እኔ እኮ እየተገባ ያለሁት መጽሐፍ ቅዱስ አይደለም እየተጠቀምክ ያለው። መጽሐፍ ቅዱስ እንደዚህ የሚል የለውም።
እሺ ላሳይሽ፣ በቃ hard copy ላሳይሽ እኮ ነው ይላል። ላሳይሽ፣ hard copy ላሳይሽ፣ መጽሐፉን ራሱን ላሳይሽ። አንቺ ጋር ካለ አውጪ እስቲ አውጪ፣ ይዘሽ ነይ፣ ይዘሽ ነይ፣ እሺ ይዘሽ ነይ። የተረገመ ሰው ነው። ዘዳግም 23 አንብቢ ያላት ሰው ነፍስ አይማርም። ፕሮቴስታንት ነሽ ኦርቶዶክስ ነሽ?
እኔ ፕሮቴስታንት ነኝ።
በቃ ሕዝቅኤል 23ን አንብቢ። ትንቢተ ሕዝቅኤል ምዕራፍ 23። ቆይ አሳይኝ፣ እኔ ቦታውን ልንገርሽ። ክፈት ክፈት አድርጊና በ screen ካሳየሽኝ ለእኔ ወደ እኔ ካዞርሽው ካሜራውን የት ጋር እንዳለ አሳይሻለሁ። እኔ ምናልባት እንዳይ አይ ችግር የለውም አትፈሪ። Normal ልክ ነው እኮ ብዙ ጊዜ እንደዛ ነው። ችግር የለውም። እኔ ጋር ማለት አዲሱን ከማጥኛ ጽሁፍ ጋር ያለውን የምታነቢው፣ አዲሱ መደበኛ ትርጉም ከማጥኛ ጽሁፍ የሚል የአዲሱን የኦርቶዶክስ የአንቲ sorry የኦርቶዶክስ የፕሮቴስታንት የራሳችሁ እኮ ነው። እሺ በቃ አንቺ ጋር ባለው ያለውን ክፈችሽ፣ ችግር የለውም። ትንቢተ ሕዝቅኤል ግቢ። ምን ላይ ነው ያለሽው? ክፈቺና ወደዛ ነው ወደዚህ ነው እልሻለሁ። አሁን ከፍተሽ ምን ላይ ነው ምን ላይ ደርሰሻል? ዝም ብለሽ ስትከፍቺ በተቃራኒ ሂጂ። በተቃራኒ ብዙ ወዳለበት ሂጂ። በጣም እጅ መጽሐፉ ላይ ብዙ ወዳለበት ሂጂ። ከዛ የደረስሽበት ንገሪ።
ትንቢተ ሕዝቅኤል።
እስቲ ትንቢተ ሕዝቅኤል በቃ እዛው ምዕራፍ 23 አናቱ ላይ ነው የወጣሽው። አንቺ ኢላማ ላይ ከባድ ነሽ በጣም። ቀስት ምናምን መወርወር የለብሽም። ሕዝቅኤል አናቱ ላይ ምዕራፍ 23 በግዕዝ ነው የተጻፈው? በአማርኛ ቁጥር ነው የተጻፈው? በ normal ቁጥር ነው የተጻፈው? በግዕዝ ነው የተጻፈው? እሺ አዙሪልኝ ለእኔ እስቲ አዙሪ። በግዕዝ ነው የተጻፈው? Blurred ሆኗል እኔ ጋር። እሺ እኔ ጋር ያለውን ክፈትልሽ። እሺ ወይ እኔ ጋር ያለውን ክፈትልሽ። እሺ በጣም blurred ሆኗል እኔ ጋር። እስቲ ክፈችው 23። እሺ ቁጠሪ። ምዕራፍ የሚለው በአማርኛ የጻፈው ምዕራፍ የሚለውን እየቆጠርሽ ሂጂ። ምዕራፍ መጀመሪያ አይ ቀስ እያልሽ ቁጠሪውና 23 ስትደርሺ ንገሪኝ። እኔም እኔ ጋር ያለውን አዘጋጅቼዋለሁ። ቀስ ረጋ በይ፣ ችግር የለውም። ረጋ በይ፣ ረጋ ብለሽ አትጨናነቂ። ምንም ችግር የለውም። ምንም ችግር የለውም። ቀስ ያል ሕዝቅኤል ላይ ከደረስሽ ቁጠሪ፣ አንድ ሁለት ያልሽ፣ ከተሳሳትሽ ድጋሚ ቁጠሪ። ችግር የለውም። እኔ ጋር ያለውን ላሳይሽ።
24 ስንት ነው ያልከኝ? 23?
23፣ 23። አሁን ወደ መለስ።
እሺ ምንድን ነው የሚለው?
ከቁጥር 1 ጀምረሽ አንብቢ እስቲ።
አይ አንተ አንብበው፣ እኔ እከተልሃለሁ።
እኔ ጋርማ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ፣ በግብፅ አመነዘሩ እያለ እንግዲህ ይቀጥላል። ቅድም እንዳልኩሽ እሺ፣ እኔ ጋር ያለውን ክፍት አመነዘሩ በኮረዳነታቸው ምናምን እያለ ይናገራል።
የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ።
እሺ።
የሰው ልጅ ሆይ፣ ፊትህን ወደ አሞን ልጆች
እሺ፣ ቀጥይ እስቲ።
ተናገር፣ ለዓለምም ልጆች እንዲህ በል፣ የጌታ እግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ።
ሌላ ርዕስ ነው፣ ሌላ ምዕራፍ ነው። ምዕራፍ ቁጥር ተሳስተሻል። ሌላ ምዕራፍ ነው።
አልተሳሳትኩም፣ አልተሳሳትኩም፣ ልክ ነኝ።
እንደዛ አይደለም። እሺ ቀጥይና በይ ጮክ በይ እስኪ። ሌላ ምዕራፍ ነው ያነበብሽው። ይቅርታ አዙርና ሳይኝ እስኪ። ሌላ ምዕራፍ ነው። ምዕራፍ 23 እንደዛ አይደለም።
ጡቷ ማለት አለበት እንዴ ወንድሜ? ጡቷ ምናምን ማለት አለበት እንዴ? ለምን
አይደለም? ሌላ ምዕራፍ እንዴ?
ብሎ ነው የሚጀምረው
ምዕራፍ 23 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ እንደዚህ ነው የሚለው። ከዛ ቀጥሎ የአንዲት እናት የሆኑ ሁለት ሴቶች ነበሩ ይልና በግብፅም አመነዘሩ እያለ ይናገራል። ክፈችው ቀስ እስቲ ቁጥር 23 ድጋሚ ቁጥር ውስጥ ቁጠሪው ድጋሚ።
ይኸው 23 ነው። ይኸው።
ኧረ አይደለም ተይ እስቲ ከዛ 20 ስንት እስቲ አይደለም ይታይሻል። እዚህ ጋር ቁጥር 23 እንደዚህ ነው። ምዕራፍ 23 ቁጥር 23 እንደዚህ ነው። Screen ኑ ላይ ማየት ካየሽ እንደዚህ ነው። ቁጥር 23 ያንቺ እንደዚህ አይደለም፣ አይመሳሰሉም። አይተሻል። 23 ነው ያልኩሽ። አንቺ ምናልባት 13 ነው የከፈትሽው። አይመሳሰሉም። አይተሻቸዋል። ስለዚህ ድጋሚ
ቁጥር መጽሐፍ ቅዱስ ላይ ደግሞ guys tap tap አድርጉ ማለት ጀመረ እግዚአብሔር።
አለው አዎ ይላል። እኮ 23 ቁጥር ክፈችው፣ ክፈችው፣ አንዴ አንዴ ክፈችው፣ ቀስ እያልሽ ቁጥር 23 ላይ ደርሽ።
አንብበው።
ይኸው እዚህ
አንብበው guys tap tap አድርጉ።
ልክ ላይ እሺ፣ ያው እዚህ ላይ ይታይሻል። አንቺ የከፈትሽው 13 ነው አልኩሽ አይደል እንዴ? 23 እንደዚህ አይነት ቁጥር ነው። እሺ ግዕዙን ቁጥር አሳይኝ።
እሺ ካጠገቡ ያለው ልበል። እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ አንተ የሰው ልጅ ሆይ
13 ይሆናል የከፈትሽው guys፣ 13 ይሆናል የከፈትሽው። ሕዝቅኤል 13 ይሆናል እንጂ 23 እንደዛ አይደለም። የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር፣ ከዛ በልባቸው ትንቢት የሚናገሩት የእግዚአብሔር ቃል ስሙ በላቸው ነው የሚለው። እንደዛ እሱ 13 ነው፣ እሱ 13 ነው፣ 23 አይደለም እናቴ። እሱ 23 ነው ያልኩሽ እኮ 23፣ ያው 23 እኔ ከፍቼልሻለሁ። ይኸው እዚህ ጋር መጽሐፍ ቅዱስ ላይ የእግዚአብሔር ቃል አይደለም። እስቲ አንዴ ለምን አታሳይንም? አንድ ሁለት ምዕራፍ 1 ሁለት እያልሽ ቁጥር አዎ፣ እስቲ ከምዕራፍ 1 ቁጥር አንዴ ከምዕራፍ 1 ጀምሪ።
አይ ልክ ነኝ። እሺ በል።
እሺ ልክ ከሆነ አንብቢ። እሺ ቆይ ችግር የለውም። አንቺ በይው፣ እንደዛ ከሆነ በይው እስቲ በይውና እንየው እስቲ በይው።
መሀል ይሻለው ልበልልህ። ብዙ ሴቶች ላይ ከሚኖሩ አህዛብ ጋር
13 ላይ ነው ቁጥር። እሺ 14 ይቀጥል ያለውን እስቲ አሳይኝ፣ አሳይኝ አንዴ ይቅርታ፣ አዙርና አሳይኝ አንዴ፣ አዙርና አሳይኝ መጽሐፉ።
እሺ ካሜራው አይታይህም ነው ወይስ ምንድን ነው? ይኸው።
አዎ እስቲ ይሄ 13 አይደል እንዴ?
ቆይ ቆይ ይሄ ነው እኮ፣ ይሄ ነው እኮ።
13 እኮ 13 ነው ይሄ አይደል?
አይደለም ነው።
23። ኧረ አይደለም። አዙርና እንትን በይን። ሌላ መጽሐፍ ቅዱስ ያነበብሽ ነው እንዴ? ቆይ ሌላ መጽሐፍ ነው የከፈትሽ? 13 ነው 23 ሂጂ እንዴ ይታያል እኮ አንቺ የከፈትሽበት ክፍል እኮ ይኸውና፣ አንቺ የከፈትሽው ይኸውና ይታይሻል። ይኸው አንቺ የከፈትሽው ይሄ ነው እኮ እዚህ ላይ እኛም ጋር እኮ አለ 13 ጋር የሰው ልጆች ትንቢት በሚናገሩ ነው የሚል። ይሄንን የከፈትሽው አንቺ፣ እኛ ያልንሽ 23 ነው። እየቆጠርሽ ሂጂ እስኪ ቀጥሎ ያለውን 14 15 እያልሽ ሂጂ 23 ላይ ግቢ። ወይ እኔ ላንብብልሽ መጀመሪያ። ይኸው እኔ ማገባቸው ይኸው ሁለት ሴቶች እንደነበሩ ጡቶቻቸው ማሸሽ ነው። ጭራሽ ማገጡብኝ ይላል እዛው ላይ ካየሽው አባብሶት ማለት ነው።
Guys ግን እንደዚህ የሚል አለ
አለ ሂጂ
ጭራሽ ይላል።
መጽሐፍ ቅዱስ ነው የሚለው እንደዛ።
ኧረ ከባድ ነው guys።
23 ላይ ግቢ።
በእስራኤል እረኞች ላይ ትንቢት ተናገር። ጋር ነኝ እኔ እውነት አንተ ብዙ ነው ያለው እባክህ ከእግዚአብሔር ቃል እንደዚህ ወደ እኔ መጣ የሚል
እንደዛ የሚል አይደለም። እሺ ልጅ ቁጥር ነው ቁጥር 23 ምዕራፍ 23 ምዕራፉ መጀመሪያ ጀምረ ምዕራፍ ሲል አንድ ጊዜ አንድ፣ ሁለተኛ ምዕራፍ ሲል ሁለት፣ ሶስተኛ ጊዜ ምዕራፍ ሲል ሶስት እያልሽ 23 መድረስ እኮ ነው እንጠብቅሻለን።
በቃ እባክህ አንተን አነበዋለሁ፣ ችግር የለም። እሺ
እኔ ጋር ያለውን ወይ አታምኝ።
ቁጥሩን ያዥ እሺ። ሕዝቅኤል ምዕራፍ 23ን እዩ። በቃ እወቂ። መጀመሪያ ቤት ሄደሽ መጠየቅ ትችላለሽ። እዛ ላይ ምን እንደሚል ላሳይሽ። ይኸው እዚህ screen ላይ ለጥፌዋለሁ። እዚህ ላይ ምን ይላል? ይኸው እዚህ ጋር እንደምትመለከችው አንዴ እዚህ ላይ እንደምትመለከችው ይኸው የእግዚአብሔር ይላል። የሰው ልጅ ሆይ፣ የአንዲት እናት የሆኑ ሁለት ሴቶች ነበሩ አለ። በግብፅ አመነዘሩ፣ ጡቶቻቸው ሟሸሹ ይላል። ድንግልና ጡቶቻቸው እንዳበሱ ይላል። ከዛ ደግሞ ዝቅ ብሎ ብሎ ይናገራል። ለእሱ እንደሆኑ ይናገራል። ይኸው እዚህ ላይ ለእኔም ሆኑ ወንዶችና ሴት ልጆችንም ወለዱ ይላል። እግዚአብሔር ነው የሚለው። ከዛ ዝቅ ብሎ ምን ይናገራል? እንደማገጡበት ይናገራል። አንዷ ማገጠች፣ ግልምጥናዋን አበዛች ይላል። ከዛ ወደ ማን እንደማገጡበት ታውቂያለሽ? ስጋቸው እንደ አህያ ስጋ፣ ዘራቸው እንደ ፈረስ ዘር የሆኑ እነዚያ ምልመሎች በፍቅር ተከተለቻቸው። ትላልቅ ብልት ያላቸው ጋር ሄደች ነው የሚለው እግዚአብሔር። ትላልቅ ብልትና ብዙ ብዙ ዘር እንደ ፈረስ ትላልቅ ብልት ያው የአህያ ይልሻል። ስጋቸው እንደ አህያ ስጋ ዘራቸውም እንደ ፈረስ ዘር የሆኑ እነዚያ ምልመሎች በፍቅር ተከተለቻቸው ይላል። እሱን ትተው የሄዱት በምንድን ነው ሲባል ትላልቅ ብልት ያላቸው እንደ አህያ ትልቅ ትልቅ ብልት ያላቸው ፈረስ ደግሞ ብዙ ብዙ የዘር ፈሳሽ የሚፈሳቸዋል እነሱ ጋር በፍቅር ሄደች ነው የሚለው እግዚአብሔር ነው የሚለው።
ባልታዛር ነው የጻፈው። እባክህ እንዴ በኢየሱስ ስም እንደዚህ የሚል የለም የለም፣ በቃ አይኖርም። ባነበው ምን ያለ እንዴ?
አለ። ሸምድጂሽ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 20። በቃ ይሄ ግልጽ ነው። ያሁኑ እንደ አህያ ስጋ የሚለው እንደዚህ ነው። ከቁጥር 1 ጀምሮ
እናንተን ባምን ይሻለኛል። Guys፣ እናንተን ባምን ይሻለኛል። እንደዚህ የሚል ነገር አለ።
መጽሐፍ እጅሽ ላይ ያለው መጽሐፍ እኔ እኮ ይኸው እዚህ ላይ እኮ ላሳይሽ። ይኸው እዚህ ላይ ይኸው መጽሐፉ ላይ ክፍል የባሰውን ላሳይሽ። ይኸው እስኪ ላይ መጽሐፉ ላይ አሁን screen ላይ ብቻ ሳይሆን መጽሐፉ ላይ ይኸው እዚህ ጋር ይኸው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። እንደው መጽሐፉ ላይ አገባኋቸው ነው የሚለው። የሰው ልጆች አንዲት እናት ሴቶች የሆኑ ሁለት ሴቶች ነበሩ ይላል። በግብፅም አመነዘሩ፣ በኮረዳነታቸው ሳሉ በዚያም ጡቶቻቸው ወደቁ ይላል። በዚያም የድንግልና ጡቶቻቸውን አጡ። እኔም አገባኋቸው ይላል። አይተሻል? እኔም አገባኋቸው። ጭራሽ መጽሐፉ እንደውም እዚህ ጋር ያለው ምንድን ነው የሚለው? ለእኔ ሆኑ ነው የሚለው። እዚህ ጋር እንደውም አሳምረውት እኔ አገባኋቸው በሚል ጭራሽ አሳምረው ጽፎታል።
ዝብርቅርቅ ያደርጉታል።
እና እንደዛ ነው። በዚህ መልኩ ነው ያለው።
ሰላም ሰላም።
ሰላም ዳጊ፣ እንዴት ነህ?
መልስለት።
ምን ልመልስለት?
እኔ ግራ ገብቶኝ
ዳጊ ሰላም።
ሰላም አብዱል ከሪም እንዴት ነህ?
ሰላም ነው። እንዴት ነህ ዳጊ? ቲክቶክ እንትን sorry፣ መጽሐፍ ላይ መጽሐፍ ቅዱስ ላይ ሕዝቅኤል 23ን እያወራን ነበርና ትንቢተ ሕዝቅኤል ምዕራፍ 23 ላይ እሱን ነው የምትልክ።
እሺ።
እና እዚህ ላይ
ሩታ ምናምን የሚል
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። እኔ እንዲህ መጣ ይላል። የአንዲት እናት ሁለት የሆኑ ሁለት ሴቶች ነበሩ አለ። በግብፅ አመነዘሩ፣ በኮረዳነታቸው አመነዘሩ፣ በዚያም ጡቶቻቸው ሟሸሹ ይላል። የድንግልና ጡቶቻቸው እንዳበሱ እያለ ይናገራል። ከዛ ዝቅ ብሎ ለእኔም ሆኑ ሴትና ወንድ ልጆችን ወለዱ እያለ ይናገራል። ከዛ the whole story ዝቅ ብለህ ስታነበው እንደማገጡበት ይናገራል። የማገጡበት ደግሞ plus ደግሞ ስጋቸው እንደ አህያ ስጋ፣ ያ ማለት ትላልቅ ብልት፣ ዘራቸውም እንደ ፈረስ ዘር የሆነው እነዚያ ምልመሎች በፍቅር ተከተለቻቸው ብሎ ማገጡብኝ ይላል።
ምን ላይ ነው ይሄ?
እንዴት የጊዜ ትንቢተ ሕዝቅኤል ምዕራፍ 23።
ግን አሁን የምልህ እንደዚህ አይነት ነገሮችን ያው በደንብ ሊመልሱ የሚችሉት ብዙ እውቀቱ ያላቸው ሰዎች ናቸው። አሁን እሷም እኔም ብዙ አይደለንም። ገብተዋል።
ስለ እንዴት የአምላክ ቃል ሊሆን ይችላል ነው ዳጊ። አሁን እንዴት ሊሆን ይችላል? አሁን አምላክ አንደኛ ራሱን ተማገጠብኝ ብሎ እንዴት ይናገራል? Plus ደግሞ ስለ ጡት መውደቅ፣ ጡቶቻቸው ማሸሹ፣ እንደ አህያ ትልቅ ብልት ምናምን ነገር እንዴት ትላለህ bro?
እኮ አሁን እኔ ስትነግረኝ ለእኔ አዲስ ነው ይሄ ነገር ገብቷል። ለሰዎች የሚመልሱልህ ያነበቡት የሚያውቁት ሰዎች ናቸው። እኔ ደግሞ ይህንን እንትን አላውቀውም። ገብቷል። አሁን ልመልስልህ አልችልም እንጂ የሚያውቁ ሰዎች በደንብ
እንደዚህ የሚል ነገር አሁን ቢኖር ዳጊ፣ እንደዚህ ነገር የሚል ነገር ቢኖር የአምላክ ቃል ነው ብለህ ታምናለህ? አምላክ ስለ ጡት መዋሸሽ ምናምን ለእኔ ሆኑ ማገጡብኝ ትልቅ ብልት እና እንደ ፈረስ ዘር ብዙ ብዙ የሚፈሳቸውን ተከተለቻቸው ብሎ የሚናገር ይመስላል። አንተ አትናገርም፣ እርግጠኛ ነኝ። እንኳን አምላክ ማለት ነው።
ዘዳግም 23:1ን አንብበው በዩ መልስ አለ እዛ ላይ ዘዳግም 23
ቁጥር 1 እሱ የባሰ ነው ዳጊ። እሱን የጻፈልህ ሰው ነፍስ አይማርም በለው ዝም ብለህ።
Maybe ከእናንተ ጋር መጥተው ሊሆን ይችላል። የአሁኑ ምን
ዘዳግም 23:1፣ ይኸው ዘዳግም 23:1 ማንበብ ከፈለክ እንደዚህ ነው የሚለው። አንብበው አንተ ራስህ screen ላይ ያለክ። ይኸው ዘዳግም ምዕራፍ 23 ቁጥር 1 ይኸው።
ኧረ እንደዚህ የሚል የለም።
ይሄ የውሸት ነው። ይሄ መጽሐፍ ቅዱስ ቃል አይደለም።
አንተ ጋር ያለውን አንብባ። ሕዝቅኤል ምዕራፍ 23፣ እንዲሁም ሕዝቅኤል ምዕራፍ 23 ነው የቀድሞ፣ እሱ ላይ አንተ ጋር ባለው አንብብልን እስኪ።
እሺ።
ሁሉ መልሽ። እሺ መልሳለሁ። ስወጣ መልስላችኋለሁ። Tap tap አድርጉ። ኧረ የለም guys፣ አውቃችሁ ነው። እኔ አላምንም። የባልታዛርን መጽሐፍ ቅዱስ ነው እንደ የምትጠቀመው ግን አብዱል ምናምን?
የእግዚአብሔር ቃል ነው የተባልነው እንግዲህ፣ እኔ ግን አልመሰለኝም።
አይደለም። ምን ላይ ነው አሁን እያየ ያለው? ስልክ ላይ ነው?
ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ።
እኮ application ላይ ነው ወይስ ስልክ ላይ ነው እያየኸው ያለው?
እሺ፣ ኦርቶዶክስ ነው ዳጊ? ይኸው መጽሐፉ ላይ፣ ይኸው መጽሐፉ ላይ ዳጊ ከፈለግ ይኸው መጽሐፉ ላይ hard copy። ይኸው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም ሀገር አመነዘሩ፣ በኮረዳነታቸውም ሳሉ አመነዘሩ፣ በዚያም ጡቶቻቸው ወደቁ ይላል። በዚያም የድንግልናቸውን አጡ ይላል። ስማቸውም ምናምን ጠቅስና እኔም አገባኋቸው፣ ጭራሽ እኔም አገባኋቸው ነው የሚለው ዳጊ። ይሄ ደግሞ አባሰው እኔም አገባኋቸው ይላል።
ማን ላስገባ? በእናትህ እዚሁ ጋር መልስ የሚሰጠው ሰው።
መጽሐፉ ራሱ አባሰው፣ ጭራሽ የመጽሐፉ ደግሞ አገባኋቸው ነው የሚለው፣ ጭራሽ ባሰ። ከዛ እዚህ ጋር ካየው ይኸው ቅድም እንዳልኳችሁ የማገጡበት ደግሞ የሄዱብኝ ሲል ደግሞ አይተሃል። ስጋቸው እንደ አህያ አካል ዘራቸውም እንደ ፈረስ ዘር የሆነውን እነዚያን የከለዳውያን ልጆችን በፍቅር ተከተልሻቸው ይላል። ከእግዚአብሔር ሸሽተው የሄዱት ደግሞ ወደ ማን ነው አለ? ትላልቅ ብልት ወዳላቸው ነው ይላል።
ይቅርታ ድገምልኝ። ምንድን ነበረ? ስንት ምዕራፍ ስንት ነበር ያልከኝ?
ትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 ጀምሮ። ይሄ እኮ የኦርቶዶክስን እኮ ነው የከፈትኩልህ ዳጊ፣ የእናንተ መጽሐፍ ነው የከፈትኩልህ። በፓትሪያርኩ እንትን የተባለው ነው የከፈትኩልህ። አይተዋል ዳጊ? Cover ኡን ላሳይክ። ያ ተመልከት cover ኡን፣ ይኸው የእናንተ መጽሐፍ።
አይ እሱ እኮ ሽፋ መርካቶ የሚሸጡት እኮ አለ እኮ ያራዳ ልጅ።
እሺ ችግር የለውም። አንተ ጋር ያለውን ክፈት። እኔ ግን በነገራችን ላይ ከቤተ ክርስቲያኑ ነው። ግን አንተ ጋር ያለውን ክፈትና አሳየን፣ ምናልባት ከተጠራጠርከው።
እሺ።
Copy link አሉ። Copy link አንዴ ሶስት።
ትንቢተ ሕዝቅኤል ምዕራፍ 23 ምን ላይ ነው የደረስከው? ምናልባት ልንገርህ እንትን ልበልህ፣ አቅጣጫውን ከደረስክ ምን አካባቢ ነው ያለው አሁን አንተ?
አይ ደርሼበታል፣ ደርሼ።
Okay፣ እሺ። እኔም አገባኋቸው ይላል እንግዲህ።
እንዴት ነው አምላክ የሚያገባ አንተ ደግሞ?
ይላል ይኸው ትንቢተ ሕዝቅኤል ምዕራፍ 23። ለማንኛውም እዩት ዳጊ እዩትና ወይ ሌላ ጊዜ እንትተናል። ስልኬ 1% አለ። ትንቢተ ሕዝቅኤል ምዕራፍ
Follow አድርጌሃለሁ። እሺ brother፣ ከዘጋ ነገ ምናምን
በቃ ዳጊ። Follow አድርጌያቸው በሌላኛው ስልክ ይገባሉ። Actually ግን እሱም 7% ነው። ይሄም የያዝኩትም ስልክ መጥፎ ብቻ እዩት። ሕዝቅኤል 23 ላይ አምላክ
እንትን ብዬ እኔም በደንብ ማየት ያለብኝን አይቼ ምናምን እንነጋገራለን።
አዎ፣ ግን እንዳየኸው ከሆነ ይኸው እኔም አገባኋቸው ይላል። አሁን እግዚአብሔር እንደዚህ የአምላክ ቃል ነው ብለህ መቀበል አደገኛ ነው።
አገቧቸው የሚል ግን የቱ ጋ ነው?
ለእኔም ሆኑ ይላል ወይ ቁጥር 4 ላይ ለእኔም ሆኑ ወይ ይላል አይደል? ወይ ለእኔም ሆኑ አንብበው እስኪ።
ስማቸውም የታላቂቱ
ከዛስ?
ወንዶች እና ሴቶች ወለዱ።
ወለዱ ይላል።
ስማቸውም ኦሖላ ሰማርያ ናት።
አይኸው
ዳጊ የሃይማኖት case ነው እንዴ?
ከዛ ቁጥር 20 ደግሞ አንብበው ዳጊ፣ ቁጥር 20 አንብበው። ከዛ በኋላ የማገጡበትን ደግሞ ይናገር ቁጥር 20 ለምን እንደሆነ እዛው።
በቃ በኋላ ልመለስ፣ ጨርሱ።
እሺ ዲቤክ፣ እሺ ወንድሜ።
ቁጥር 20 ደግሞ አንብበው ዳጊ። ቁጥር 20 ስታነብ
ስጋቸውም እንደ አህዮች ስጋ ዘራቸውም እንደ ፈረሶች ዘር
እንደ ፈረስ
ምልምሎች በፍቅር
መሎች በፍቅር ተከተለቻቸው አለ። ተለቻቸው አይተሃል። የማገጠ እንትን የሄዱ በሄደችበትን እየተናገረ ነው። ለእኔም ሆኑ ወንድ ልጆችን ወለዱ ካለ በኋላ ስጋቸው እንደ አህያ ስጋ ያው እንደምታውቀው ነው፣ ትላልቅ ማለት ነው። ዘራቸው እንደ ፈረስ ዘር ያው ብዙ ብዙ እንደሚፈሳቸው ጋር ሄዱ እያለ ነው። እግዚአብሔር አሁን ማገጡብኝ ማለት በጣም አደገኛ ነው። ይሄ የአምላክ
የታለ እንትን ያልከኝ ግን አሁን ይሄ እሱ አሁንም ያልከኝ ቃል ግን የለም።
ይሄው መጽሐፍን እኮ የከፈትኩልህ ለእኔም ሆኑ ብሎ ወይ በሌላ ቋንቋ ተጠቅሞታል ሲተረጉሙ ለእኔም ሆኑ ነው የሚለው አይደል? አንተ ጋር
ስንት ቁጥር ስንት
አይደል? ለእኔም ሆኑ ነው የሚለው ቁጥር 4 ላይ፣ ቁጥር 4 ላይ ለእኔም ሆኑ ይላል። አንተ እኮ ነው application ኑን ያዝከው፣ እኔ መጽሐፉን ያዝኩት።
ኦሖላ የእህቷም ኦሖሊባ ነበር። ለእኔም ሆኑ ወንዶችና ሴቶች
ሆኑ። ይኸው በቃ ሴት ልጆችም ወለዱ። ለእኔም ሆኑ አለ እኮ፣ ዘጋልክ። ለእኔም ሆኑ። መጽሐፉ ላይ ግን እኔ ያገባኋቸው የሚል ደግሞ አስቀመጡት። ለእኔም ሆኑ ይላል። ያው
የታለ አገባኋቸው የሚለው?
ለእኔም ሆኑ ይልል የለ እንዴ ጀለስ?
እና ለእኔም ሆኑ ምን ማለት ነው?
ለእኔም ሆኑ
አገባኋችሁ ማለት ነው
እኮ። ይኸው መጽሐፉ ራሱ እኮ ይናገራል። እኔም አገባኋቸው ይላል።
Okay፣ ይሰማል?
አዎ ይሰማል።
አዎ።
Okay እሺ፣ ክፍሉን አንብቦ፣ ከመጀመሪያ ጀምሮ ክፍሉን አንብቦ አንዴ።
እኮ አሁን አሳጥረ መልስልን፣ እየወጣን ስለሆነ ወይም ደግሞ ተመልሼ እገባለሁ።
አብዱልከሪም መሰካት ከቻልክ ስልክ እንዳይዘጋብህ ሰካውና።
ባረፈደ ሰዓት ነው የመጣውና አሳጥረ መልስልን። አሁን አገባኋቸው ይላል ወይስ አይልም?
ቀጥል፣ አንብበው አሁን አብዱልከሪም።
አገባኋቸው ይላል ወይስ አይልም?
አንብበው አንዴ፣ አንብበው ከመጀመሪያ ጀምሮ።
አገባኋቸው ይላል ወይስ አይልም? ዮሐድ?
እመልስልሃለሁ። አንዴ
አዲስ አይደል የገባው? አንብብለትና ከዛ እሱ እኮ ሊመልስልህ እኮ ነው።
ያ ዳጊ፣ አሁን ቅድም ነግሬሃለሁ እኮ፣ አንዴ ዳጊ ነግሬህ የለ 1% ነው ስልኬ ብዬ ሰክቼ ነው ያለሁት። ለዛ እኮ ነው አሳጥሬ የምጠይቀው።
አብዱልከሪም እባክህ አሁን ከምታወራ አንብበውና እኔ እመልስልሃለሁ። ቶሎ በል አንብበው አንዴ ጎበዝ።
ኧረ በፈጣሪ አንተ አንብብና አሳጥረን። እኔ ያገባኋቸው ይላል ወይስ አይልም?
ምንድን ነው ሰዓት ከዛ ዘጋብኝ ብለህ ልትሮጥ ነው እንዴ brother?
አይ ዳጊ፣ ኧረ ዮሐድ ቅድም አንተ
ሰካው አብዱልከሪም ስልክህን ሰካው እንዳይዘጋብህ ሰካው።
አሁን የማይችሉት ጋር ምንም የማያውቁት ጋር ገብተህ እንትን ከምታወራ አሁን ክፈ አንብበው አልኩህ። አንብበው።
ይኸው ከፍቼ እኮ ነው ያለሁት brother። አገባኋቸው ይላል ወይስ አይልም? እግዚአብሔር ይላል ወይስ አይልም?
ስለዚህ አንብበው አንብበው እያልኩህ ነው። እኔ ደግሞ አንብበው።
ዮሐድ ለመጨረሻ ጊዜ ነው የምጠይቅህ፣ አትፈርበት። አገባኋቸው ይላል ወይስ አይልም?
አንዴ ከመጀመሪያ ጀምሮ አንብበው፣ ራሱ ይመልስልሃል። እኔ ራሱ ክፍሉ ስለሚመልሰው አንብበው አንዴ እባክህ።
መጀመሪያ እመንልኛ ታዲያ። እመንልኛ፣ መጀመሪያ እመንልኛ። አገባኋቸው ይላል ወይስ አይልም?
አንብበው አንዴ። ለምንድን ነው የምትረብሸው?
እመንልኝ። አይተሃል? አሁን ይሄ እሱ እንዳስተማሪ
ዳጊ እስኪ ከሰማ፣ ይሄ ወንድማችን ከሰማ እስኪ አንብበው እስኪ ጅብሪል የሚባል መልአክ አላቸው እና ነብያቸው ጠምቆ አንብብ እያለ ሲጠምቀው ነበር።
ኧረ አይደለም። ይኸው ይኸው እያለ ኧረ ተረጋጋ። እኔ አገባኋቸው አገባኋቸው ይላል ወይስ አይልም?
እባክህ አንብበው አንብብ አንብብ።
አሁን አትፈራ።
አብዱልከሪም።
አገባኋቸው ይላል ወይስ አይልም? አንዴ ይቅርታ
አትፈር ትላለህ እንዴ? እኔ እኮ መጽሐፉ ስለምትኮራበት አንብበው እያልኩህ
አብዱልከሪም አብዱልከሪም
አንዴ አንዴ ዳጊ ይቅርታ ይቅርታ፣ እያመነ አይደለም።
No አይደለም።
የተጻፈ ይላል ወይም
አንብብ።
ውስጥ ከመግባት እኮ አንዴ ዝም ብለህ ለምን አታነብለትም?
አይልም?
አንብበው አንዴ አንዴ አንብበው።
አይ እሺ፣ ይኸው የእግዚአብሔር ቃል ላይ እንዲህ ሲል መጣ ይላል።
አይ ከምትል አንብበው። እሺ mute አድርገው።
ይኸው አገባኋቸው ይላል። እሺ ቆይ አንዴ ተረጋጋ።
ስለዚህ mute አድርገው። ልታነበው ፈቃደኛ አይደለም።
እንዴ ልትቆጣጠረኝ ነው እንዴ?
እኔ ላንብበው አንዴ ላንብበው።
ልትቆጣጠረኝ ነው?
እኔ ወንድማችን አንዴ ላንብበው።
አዎ፣
አንብብ ስትባል አታነብም። እኔ ደግሞ ላንብበው። እሺ
አይ እዚህ ጋር እኔ ያገባኋቸው ይላል ወይስ አይልም?
አይ
ዮሐድ
አብዱልከሪም ወይን አንብበው ወይን እሱ ያንብበው። ግልጽ እኮ ነው።
ዳጊ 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 ዳጊ
ይመልስልህ መልስ
ያውቀዋል።
እኮ ቆይ ዳጊ ሶስታችሁም አንዴ አንዴ ዳጊ ሶስታችሁም፣ አይ አነበዋለሁ።
ያውቀዋል።
ዳጊ አንዴ ሶስታችሁ እኔ ያገባኋቸው ይላል ወይስ አይልም?
Brother mute አድርገው ወይም ደግሞ
አሁን እኮ ዳጊ አንዴ እዚህ ላይ
ዮሐዳን ዮሐዳን ቆይ እያነበበው ነው። ቆይ ቆይ።
ዳጊ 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 አሁን እኮ ሶስታችሁም የሆነ እንዲነበብ ያልፈለጋችሁት ነገር አለ። እኔ ያገባኋቸው ይላል ወይስ አይልም? ይሄን እመኑልኝ መጀመሪያ።
ምንድን ነው የሚል ያለም እኮ ለምን አንተ አንብብና በዛው
እሺ ዮሐድ ዮሐድ እኔ ያገባኋቸው ይላል ወይስ አይልም?
ምን ሆኖ ነው ይሄ ሰው? ስሜን 30 ጊዜ አትጥራው my brother፣ አንብበው።
በቃ ይኸው አይታችኋል።
ከምትጠራኝ
እዚህ ያላችሁ ሁላችሁም ሰዎች አገባኋቸው የሚለውን part ማወቅ አልፈለጉም።
አይ እሺ Mute አድርገው ምስኪን Mute አድርጌሃለሁ።
አያምኑም። ለምንድን ነው mute ማድረግ ያለ?
ዳጊ mute ምናምን አድርጉትና እነዚህ አይነት ሰዎች ምንድነው ዋናው purpose ኣቸው?
ለምን mute ታደርገኛለህ? ለምንድን ነው mute የሚያደርጉኝ? ለምንድን ነው mute የምታደርጉኝ?
አብዱልከሪም አንዴ ዝም በል አንዴ።
ለምንድን ነው mute የምታደርጉኝ?
Mute አድርገው። አሁን brother አንብብ ተብለህ አታነብም።
በቃ አሁን ያውላችሁ እኔ አሁን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል።
ልናነበው ስንል ደግሞ ተደርበህ አትጩህ። እሺ
ቆይ ቆይ ዮሐዳን ዮሐዳን ዝም በል ራሱ ያንብበው።
አይ እንደዛ ዝም በል ዝም በል።
ዮሐዳን አንዴ
አዎ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ።
Mute አድርጌዋለሁ። እየሰማሁት አይደለም፣ እያነበበ ነው።
ለምንድን ነው mute የምታደርገኝ? ለምንድን ነው mute የምታደርገኝ? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ።
ምክንያቱ እየሰማሁት
ቆይ አንዴ ተረጋጋ ተረጋጋ ተረጋጋ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። እንግዲህ የእግዚአብሔር ቃል ነው የሚመጣው፣ የሰው ቃል አይደለም ይላል እዚህ ላይ። የሰው ልጅ ሆይ አለ፣ የአንዲት እናት የሆኑ ሁለት ሴቶች ነበሩ አለ። ከዛ በግብፅም አመነዘሩ አለ። እሺ አመንዛሪ ሰዎች እንደሆነ ይነገራል። በኮርዳነታቸው ሳሉ አመነዘሩ፣ ወጣት ሆነው አመነዘሩ አለ። በዚያም ጡቶቻቸው ወደቁ ይላል። እንግዲህ ስለ ጡት መውደቅ እያወራ ነው እግዚአብሔር። በዚያም የድንግልና ጡቶቻቸውን አጡ ይላል። የድንግልና ጡትም ይለያያል ማለት ነው በእግዚአብሔር እውቀት መሰረት። ጥሩ። ከዛ ስማቸው የታላቂቷ ሀላ ይላል እዚህ ላይ፣ የታናሽቷም ደግሞ እህቷም ሀሊባ ይባላል። ስለዚህ እኔም አገባኋቸዋል። በመጀመሪያ የአንዲት እናት ሁለት ሴቶችን ማግባት እጅግ አሳፋሪ ነገር ነው። የአንዲት ሁለት እህትማማቾችን ማግባት በራሱ ስህተት ነው።
አንብበው፣ አታብራራ፣ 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 አንብበው፣
ይኸው እሺ አንብቤያለሁ። እሺ አሁን ዮሐድ እስከዚህ ድረስ ደርሻለሁ። አገባኋቸው የሚል አለ ወይስ የለም?
ቀጥል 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 ቀጥል።
ዮሐድ መልስልን። ዮሐድን ጠይቀው ዳጊ።
ቀጥል። ዋናው part ኡ አሁን
ይኸው እስከዚህ ድረስ በደረስኩት ይላል ወይስ አይልም?
አንብበው። ዋናው part ለምንድን ነው የምትፈራ? እኔ የምፈልገው part አሁን አሁን የዘለልከው ነው።
እኔ ከመጀመሪያ እየፈታን ነው የምንሄደው።
Please አንብበው።
ዋናው part ስለ ጡት መውደቅ አወራን፣ አሳፈረክ፣ ዘለልከው።
አሁን አንብበው።
ስለ ጡት መውደቅ እንዴ እግዚአብሔር ስለ ጡት ስለምናምን እያወራ እኮ ነው።
አንዴ አንብበው እባክህ እባክህ።
ጀለስ አነበብኩ፣ ምን ፈታህልኝ? ይኸው ዳጊ፣ ይኸው ዳጊ፣ ዳጊ፣ አንዴ ይቅርታ፣ አንዴ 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 ዳጊ አንብብ አለኝ።
እሱን እኔ በደንብ አብራራልሃለሁ። አንብበው።
ይኸው አነበብኩ ከመጀመሪያ ጀምሬ ምንም የፈጠረው ነገር የለም።
አንብበው አንዴ፣ አንዴ።
አንብብ ይለኛል። አነበብኩ አነበብኩ
ይኸው ዋናው
እስከ ስንት ድረስ ያንብብልህ ዮሐዳን? እስከ ቁጥር ስንት ድረስ ነው
አነበብኩ አነበብኩ አነበብኩ። ዳጊ አሁን እኔ ምን አንባቢ ጋዜጣ አንባቢ ሊያደርገኝ ነው? አነበብኩ አነበብኩ። እስካሁን ድረስ ምን ፈጠረ? ጡት ወደቀ የሚልበት ላይ ምንም አልፈጠረልኝም። አገባኋቸው የሚልበት ላይ ምንም አልፈጠርኩም። ለምን ገባሽ?
ስማ ተደርበኛ ትጩ ስማኝ፣ ስማኝ፣ እሺ፣ አንዴ ስማ፣ My friend፣ አንዴ ስማ ስማ ስማ፣ እንዳትወጣ ቆይ እንዳትወጣ።
ለምን ገባ? ምንም ላትመልስ። ኧረ እባክህ ተረጋጋ።
አሁን ዋናው part ነው።
አገባኋቸው አለ እኮ ብራ።
ለምንድን ነው እስካሁን እያወራ እኔ ላውራ።
አገባኋቸው አለ። አልመለስክልኝም። አገባኋቸው ይላል ወይስ አይልም?
አንዴ ስማ። ለምንድን ነው የምትጮኸው? My brother?
ዳጊ ሌላ እውቀት ያለው ሰው አስገባልኝ።
አብዱልከሪም አብዱልከሪም፣ አሁን አንተ
እውቀት ያለው ሰው አስገባልኝ። ይቅርታ እኔ አነበብኩኝ ሊመልስልኝ አልቻለም።
እሱ ደግሞ ይመልስልሃል። እሱ ይመልስልሃል።
አንዴ ከፍ አድርገው መጽሐፉን ከፍ አድርገው።
አዎ አሁን ዳጊ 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 አንብብ አለኝ። አንዴ አትጮህ። ዳጊ አንብብ አለኝ።
ከፍ አድርገው አንዴ።
ኧረ ቆይ አንዴ ዳጊ አንብብ አለኝ።
ምን እያደረክ ነው አብዱልከሪም?
ቆይ አንዴ አትጩህ።
አንዴ ከፍ አድርገው።
መበጥበጥ ብቻ ነው የስራው። በፍጣሪ ይሄ ልጅ ከመግባቱ በፊት ሰላም ነበርን። አንዴ ዝም በል አንዴ ተረጋጋ፣ ተረጋጋ።
ከፍ አድርገው።
አዎ ዳጊ አንብብ አለኝ፣ አነበብኩኝ አይደል? አንብብ አለኝ፣ አነበብኩኝ። ከዛ አገባኋቸው እስከሚለው አነበብኩኝ። ከዛ አገባኋቸው ይላል ወይስ አይልም?
እየሰማህ ነው?
አገባኋቸው ይላል ወይስ አይልም? ዮሐድ
እየሰማኸኝ ነው ወይስ እየሰማህ አይደለም? እየሰማህ ነው እየሰማህ አይደለም?
ኧረ ወደዛ አትበጥብጠን። የተጻፈው በቃ አትበጥብጠን።
አንዴ እየሰማኸኝ ነው? Mute አድርገኸኛል።
ይበጠብጠናል።
Mute እያደረክ ነው ወይስ እየሰማኸኝ ነው?
ኧረ እኔ mute አላደርግም።
Mute እያደረክ ነው ወይስ እየሰማህ ነው?
ኧረ በፈጣሪ ኧረ ዳጊ መቼ ነው ያስገባው?
እየሰማኸኝ ነው?
ልጅ ግን በፈጣሪ መቼ ነው ያስገባው?
Mute አድርገው፣ Mute አድርገው። እኔ ልመልስ።
ለምን መልሱን ተናገር። የእሱ mute ተወውና አንተ
መልሱን ተናገር ዮሐድ፣ መልሱን ንገረን። አገባኋቸው
ተደርቦኝ እየጮኸ እንዴት ነው የምመልሰው? ዳጊ mute አድርገው።
ዳጊ አሁን
አንዴ
አብዱልከሪም አሁን ያንተ ጥያቄ ገብቶታል። እሱ ይመልስ።
ጥያቄ ልጠይቅ ዳጊ፣ ጥያቄ ልጠይቅና ይመልስልኝ። ጥያቄ ልጠይቅ ዳጊ።
ኧረ ቆይ አንዴ እንዴ አንዴ ስማኝ።
ጥያቄ ልጠይቅ። አልጠየቅኩም። ጥያቄ ልጠይቅ ዳጊ። አገባኋቸው ይላል ወይስ አይልም?
አንዴ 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 አብዱልከሪም
ጥያቄ ልጠይቅ።
እስከ ቁጥር ስንት ድረስ ያንብብልህ? አንዴ ብቻ ንገረኝ።
እሺ thank you, thank you። ስማኝ እባክህ፣ አሁን የሸፈነው part ዋናው part እስከ ቁጥር 5 ነው።
ኧረ እኔ ምንም አልሸፈንኩም።
ዋናው
እስኪ
በቃ በቃ እሺ።
ለምንድን ነው
ከመጀመሪያ ጀምሬ ላንብብ።
አብዱልከሪም አሁን አንተ እስከ
ላንብብ።
ታነበውን ክፍል
ቁጥር 5 ድረስ አንብብለትና ጥያቄን አብረህ ጠይቀው፣ ከዛ እሱ
አንብበው አንዴ። አዎ።
አይ በቃ ዳጊ fair እየሆንክ አይደለም ዳጊ። አይ በሃይማኖት ከሆነ fair እየሆንክ አይደለም።
ቀጥል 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 እስከ ቁጥር 5።
ለምን አንብብለት ነው ያልኩህ።
It's unfair ዳጊ።
እኔ ምን አልኩ?
አነበብኩ እኮ ቅድም።
አንብብለትና እስከ 5 ድረስ እሱ ያለን ከዛ ጥያቄ ጠይቀው ከዛ እሱ ይመልስልህ።
አንዴ ይቅርታ ዳጊ አነበብኩኝ እኮ ላንብብ። ኧረ በፈጣሪ አንብብ አልከኝ፣ አነብ አላችሁኝ፣ አነበብኩኝ። እስካቀለምኩበት እየተማመነ መሄድ አለብና በየቁጥሩ እየተማመነ መሄድ ስላለብን እዚህ ጋር
እኮ በተራ በተራ ይመልስልሃል ነው።
አዎ፣ አንዴ ተረጋጋ ዳጊ።
ተራ በተራ ይመልስልሃል። አሁን አንተ ግን
ዳጊ ይቅርታ ይቅርታ፣ አይ ኢፍትሐዊ እየሆንክ ነው። በሃይማኖት ኢፍትሐዊ እየሆንክ ነው። እዚህ ላይ ስለ ጡት ያወራል አያወራም?
ይሄ ሰው እንደዚህ ነው።
ዮሐድ ዮሐድ ስለ ጡት ያወራል ወይስ አያወራም? አዳምጠኝ ዮሐድ፣ ስለ ጡት ያወራል አያወራም? አዎ አይደለም ብለኝ
አንዴ ስማ፣ ከሁሉም ጋር ተደርበህ ትጮኻለህ። ምን አይነት ሰው ነህ? በፈጣሪ
እኔ personal attack የእግዚአብሔርን ችግር ለመፍታት እኔን አትምታኝ፣ አትሳደብ። እኔ የእግዚአብሔር ችግር ነው ይሄ፣ የኔ አይደለም።
ቆይ ወደ አላህ ወደ አላህ እመጣልሃለሁ።
እኔ አይደለም ያገባሁት፣ እግዚአብሔር ነው ያገባው።
By the way ወደ አላህ እመጣለሁ።
እኔ ነኝ ያገባሁት ዳጊ፣ እግዚአብሔር ነው እዚህ ጋር አገባው የተባለው።
ወደ አላህ እመጣልሃለሁ። ግን ተረጋጋ።
ይሄ በጣም ቀላል እኮ ነገር ነው።
ቆይ አንዴ ለምንድን ነው አንዴ ማትረጋጋው? አንዴ ስማ፣ አንዴ ስማ፣
አይ በቃ በቃ guest ላይ ነው guest ላይ ነው።
ቀላል ነገር እኮ ነው። አሁን ያንተ ጥያቄን ጠይቀው ከዛ እሱ ይመልስልህ እኮ።
Guest ላይ ና በቃ ጥያቄ ጠየቅ። ይኸው
ሊያመልጥ ነው፣ ሊያመልጥ ነው።
አግብቻለሁ ይላል ወይስ አይልም? ኧረ እኔ ምንም
አንዴ ስማ ስማ፣ አንዴ
መጨረሻ ጊዜ ነው የምጠይቀው ዳጊ።
አንዴ ስማ።
ይሄ መጨረሻችን ነው።
እሺ ታነበዋለህ?
አገባኋቸው ይላል ወይስ አይልም?
ታነበዋለህ ወይስ አታነበውም? ወንድም
ይሄን ማትመልስልኝ ከሆነ ያልቃል።
እንዲህ አይደለም። በነገራችን ላይ ውይይት እኮ እንደዚህ አይደለም።
አገባኋቸው ይላል ወይስ አይልም?
እሺ፣ ቆይ አንዴ
ይላል ወይስ አይልም?
ዳጊ ዳጊ እየሰማኝ ነው?
ይላል ወይስ አይልም? አገባኋቸው።
ዳጊ ይሰማል?
አዎ።
ይሰማል ዳጊ?
ሙት በዛ። አለቆችና ሹማምንቶች ጎረቤቶች ጌጠኛ ልብስ የለበሱና በፈረሶች ላይ የሚቀመጡ ፈረሰኞች ሁሉም መልከ መልካሞች ጎበዛዝት አስራውያን በፍቅር ተከተለቻቸው።
አሶራውያንን ተከተለቻቸው። አሶራውያን።
አሶራውያን ማለት አሂዛብ ናቸው። Okay እጄ ነው ችግር የለውም። እሺ ያያችሁት አሶራውያን ማለት ጎረቤቶቿ አይደለም የሚለው፣ ጎረቤቶቿ አሶራውያንን ተከተለቻቸው ይላል። የጎረቤት ሀገሮቻቸው ናቸው እና ከግብፅ ባርነት አውጥቷቸዋል እግዚአብሔር እስራኤላውያንን ማለት ነው። ከግብፅ ባርነት አውጥቷቸው ግን ምን አደረጉ? በግብፅ የለመዱት የጣዖት አምልኮ ነበረ እስራኤላውያን ማለት ነው። በግብፅ በጣም ብዙ ጊዜ በጣዖት አምልኮ እንግዲህ ለ400 ዘመናት በግብፅ ባርነት የቆዩ ሰዎች ናቸው። እነዚህ 100 ዓመታት ሙሉ በጣዖት አምልኮ የነበረች እስራኤል ከዛ
ቢገባ ክርስቲያን ካለ እየጠበቅን ነው። ቃል በቃል እወያያለሁ የሚል ክርስቲያን ካለ እየጠበቅን ነው።
ፍሬያማ ነገር አልሰራም። የሆነ የለቀኩት ቪዲዮ ነበር። አራቴ ነው ሪፖርት። አንደኛው ታይቶ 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 ምናምን መሀል ነው ሪፖርት አድርገው ሙሉ የወረደው። አዲስ ለቅቄዋለሁ። ገብታችሁ በደንብ አዳምጡ። ይህ ቅጥፈታቸውን እንትን የተባለበት ቪዲዮ ነው። የትላንቱ ቀጣይ ነው የለቀቀ ነው። ከዛ ነገ ደግሞ የሚገርም ቅጥፈት ደግሞ ነገ ይለቀቃል። ነገም ጠብቆ እንደዚህ እንቀጥላለን ማለት ነው ካሁን በኋላ ኢንሻአላህ። ያው live ምናምን መግባት ምናምንም ብዙ አመቺ እንትን ላይ ስላልሆንኩኝ አሁን ያለሁበት ሁኔታ ስለማይመቸኝ more ወደ ቪዲዮ ነው በደንብ ማተኩረው። በአላህ ፈቃድ በደንብ ተከታተሉ። የዲያቆን ጉግል ቅጥፈት በየቀኑ ነው እንትን እያለ የሚመጣው። መዋ በጣም የረከሰ ሰው ነው፣ ወላሂ የረከሰ ሰው ነውና እንትን እና ታያላችሁ። እንደዛ እያደረግን እንቀጥላለን ኢንሻአላህ።
እና እንደዚህ የሉም የሉም እንደ የሉም እያሉ ነው ከታች እዚህ ያላችሁ።
I think ተዘግቷል መሰለኝ። ትንሽ እንቆይና እንትን
የሚመጣ ካለ ማንኛውም ሰው እንትን እንጠብቃለን። ቃል በቃል አወራለሁ የሚል ካለ እንዲያተ ስልኬ እንትን ባይል እኮ politics ይሰሩ ነበር።
ወላሂ ወላሂ እኔ ልገባ እየተዘጋጀው ነበር። በቃ ግዴታ ነበረ።
የለም መጣሁኝ። አንደኛው ስልኬ ደግሞ አላህ ሲጠብቅ 5% ነበር አየር ላይ መጣ።
አይ አልሐምዱሊላህ ቶሎ መመለስ።
አዎ እንደዚህ እንቀጥላለን ከዚህ በኋላ ሁሌም ነው ይሄ ነገር በጣም አሪፍ ነው። እስኪ እንጠብቃ። የትኛውም ክርስቲያን ገባ አቡበክር የሆነ ሀሳቦችን ስጥ። እስከዛ እኔ ስልኬ እኮ እንትን እንዳይል የሆነ ነገር አንደኛው ስልኬ እንትን ብሏል። ለዛ ነው። አንተ ሀሳብ ስጥ፣ የሆነ ትምህርቶችን አንሳ፣ የእግዚአብሔር ችግሮች የምታነሳቸውን point ኦች አንሳ።
እሺ እንዴ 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 ወሳኝ ነው። ቆይ አሁኑ እኔ አሁኑ ላይ ነው የማወራው። በጣም ትላንት መች ነው ከትላንት ወዲያ ይሁን ትላንትና እያነሳን የነበረው point አለ። 18 ዓመት በታች የሆናችሁ ልጆች ተማሪ ልጆች ምናምን ነቅላችሁ ውጡ በፍጥነት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰሚራ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነቅላችሁ ውጡ ከ18 ዓመት በታቾች። እሺ ሕዝቅኤል እስቲ አንዴ ልከፍተው ነው። እሺ ክርስቲያኖች ወገኖች ካላችሁ መግባት ትችላላችሁ፣ መግባት ትችላላችሁ። እግዚአብሔር አልተሳሳተም፣ ምሳሌን የተናገረው ምሳሌ ችግር የለውም ብላችሁ አስረዱን እስቲ ገብታችሁ። ኪዳን ነው ጡት ማለት ኪዳን ነው። የደከሙ ህብረተሰቦች በአላህ እሺ፣ አንዴ አንዴ ጠብቁኝ፣ እየከፈትኩኝ ነው፣ እየከፈትኩኝ ነው።
ይሰማል ድምጼ? አዎ።
ይሰማል።
ወላሂ ይሄ ነገር ማለት ነው የመጨረሻ ለነሱ አደጋ ነው። ኧረ እየጮሁ ነው ህዝቡ እንዳለ እየጮሁ ነው። ገባ። አሁን ይኸውልህ ይሄ ነገር መስፋት አለበት። አንተ መጀመር አለብህ፣ ሌሎች ሰዎች መጀመር አለባቸው። Guys ሁላችንም መጀመር አለብን። ይኸውልህ እንዴት መሰላችሁ? እኔ እኮ ባለፈው ነግሬያችሁ ነበር። እኛ ጋር ቢናገሩ ማለት ነው አይሻ እንደዚህ የሚለውን ነው የሚያነሱት ምንም ነገር። ይሄ ደግሞ ከድነት ጋር የኛ እኮ ማለት የምናነሳው የድነት ጉዳይ በቃ በአንዴ ነው የሚዞርባቸው። እስካሁን አገናኝተናቸው ያልዞርበት የለም። በቃ በአንድ ጊዜ ሙሉ አሁን የኢትዮጵያ ሕዝብ ያለ ክርስቲያን በአጠቃላይ ንግግራችንን ሙሉ ህዝቡ ቢሰማ ሙሉ ህዝቡ ነው ጥያቄ ምልክት ውስጥ ሃይማኖት ላይ የሚሆነው ሙሉ ህዝቡ ማለት ነው። ሙሉ ህዝቡ ነው። አሁን ዳጊም ጤነኛ አይደለም። አሁን ከወጣ በኋላ ያችኛዋም ልጅ ጤነኛ አትሆንም። የፈለገ ቢሆን ሁለቱም በቃ ዞሮባቸዋል። ሁለቱም ማለት ነው። ሌላም ያገኛቸው ሰው በአጠቃላይ መልእክቱ አብዛኛው ክርስቲያን ማህበረሰብ ያለ እውቀት ነው ክርስቲያን የሆነው፣ ያለ እውቀት ማለት ነው። ስለዚህ ያንን ማድረስ ግዴታችን ነው። በቃ በጣም እነዚህ just በቃ የሆነ ትንፋሻቸው ላይ የተቆረጠ ገርሞኛል በጣም ማለት ነው። እና እጅግ እንትን ነው ይሄ በቃ በጣም እንትን ነው። ይሄ ትልቅ ለውጥ ነው የሚፈጥረው። ስለዚህ ይሄ ነገር constantly 10 ጊዜ አንድ ቤት ላይ ተሰባስበን የሆነ 300 500 ሰው ኖሮ የሆነ ተደጋጋሚ ክርስቲያን ጋር ገብታችሁ እንዲህ ከመጨቃጨቅ ሌሎች ሰው አካላት ላይ እንደዚህ ይኸው ቃል በቃል እነዛ ሲመጡ ቃል በቃል ታፋጣቸዋል እንዲህ ማለት ነው። ካልሆነ ደግሞ በቃ ሌሎቹን ግን ሊደርስ ይገባል። እኔ የገባኝ እሱ ነው። አሁን በንዴት የጮኸው ነገር ነው። ቅድም ከዚህ ቀደምም ያችኛዋ ሴት እንደዛ ሆና ጮኸዋል። የሆነ አንድ ሴት ታስታውሳለህ? አቡበክር፣ የሆነች ሴት እንትን ብለህ
ያቺ ልጅ።
ያቺ እንዳለ እንትን ብለዋል። በቃ ከዛ በኋላ እኮ still normal አይሆኑም። Trauma ው አይለቃቸውም። መጽሐፍ ቅዱስ ሲሉ ያ ትዝ ይላቸዋል። በቃ የሆነ ከዛ በኋላ እንደው መጽሐፉን በጥርጣሬ ማንበብ ትጀምራለህ። በቃ አንተ ራስህ ስታነብ ችግር ይኖርበታል ወይ የሚል ጭንቅላት ስለሚኖርብህ እያነበብክ ራሱ ጤነኛ አትሆንም። ከዛ በኋላ አንድ ጊዜ መጠየቅ ከጀመርክ በኋላ መቼም አታቆምም። አንድ ጊዜ ብቻ ነው መጠየቅ መጀመር ያለብህ፣ አንድ ጊዜ ብቻ። ከዛ በኋላ ጭንቅላት መጠየቅ አያቆምም። So ይሄ ነገር መቀጠል አለበት እላለሁ። አቡበክር ምን ትላለህ? ዛሬ ዳጊን ማግኘታችን ዳጊ ጋር አብረው የነበሩ live ሰዎች ሙሉ ነው የሚሰሙት ንግግር ሙሉ።
ማች ሰው ደግሞ እንትን ትላለህ ታገኛለህ። ጥሩ እንትን ነው። I think በጣም ጥሩ ነው። ኢንሻአላህ እኛም ያው እኔ ሰሞኑን ምንም እንትን አይለኝም እንጂ እኔ ግዴታ ነው። እኔም አብረን ነው እንትን እንልበታለን ኢንሻአላህ።
እነሱ እኮ እንደዛ ነው እያደረጉ ያሉት። አይተህ ከሆነ ቪዲዮ ይሰሩና live አስገብተው በጣም ብዙ እንትን ልዩነቱ ምን መሰለክ፣ እኛ ክርስቲያኖችን በአንዴ ክርስቲያኑ ማህበረሰብ በጣም ደካማ ነው። ለዛ አሁን እኛ ስለ ክርስትና እግዚአብሔር እንደዚህ ምናምን ብለህ ቪዲዮ ብንሰራ ሰው interested አይደለም፣ ዝም ብሎ scroll ያደርገ ያልፈዋል። ሙስሊሞች ግን አሁን ስለ አላህ ብታወራ ቪዲዮ ላይ ሲያገኙ ይናደዱና emotional ሆነው ይገባሉ እዛ የሚከፈትበት live ላይ። እኛ ግን እነዚህ ማግኘት ችለው ወደ ክርስቲያኖች ወደ እነሱ በመሄድ ነው። ወደ እነሱ ሄደን አብዛኛውን ክርስቲያን ማህበረሰብ ማግኘት እንችላለን። አብዛኛውን ማለት ነው። እንዲህ ግዴታ ነው። በቃ በየቀኑ አሁን በጣም እንትን እያለን ነው የሆነ ማድረሳችን በጣም ግዴታ ነው አሁን። ስለዚህ እኔ የምለው እኛ ጋር አይመጡም ክርስቲያኖች። ቪዲዮ ብንሰራ ራሱ ክርስቲያኑ ማህበረሰብ የሆነ careless ነው። መስቀል አንጠልጥሎ በቃ ኢየሱስ አንድ ጊዜ ለእኔ ሞቷል ብሎ የሚኖር ህዝብ ነው ያለው። እንዲህ ቪዲዮ ብንሰራ ምናምን አይደርስም። ግን ሁላችንም live ገብተን ብናዳርስላቸው ግን በዚህ መልኩ በጣም ጥሩ ነው የሚሆነው። በጣም ጥሩ ማለት ነው። እና እኔ ይሄ አሪፍ ነው እላለሁ። ወላሂ ትልቅ ተጽዕኖ እንትን ይላል። እሺ ሀሳብ ስጥ አቡበክር፣ ሰፋ አድርገህ።
አይ ኢንሻአላህ።
የባለፈው ትምህርቱን ደግሞ አንተ ጀምረው እስቲ። ሴና ሴና ሰሚራ ሆነች። እስቲ እንየው እስቲ።
አየር ላይ ሻሃዳ ያዘች እኮ ትናንት።
ኧረ እባክህ።
ወላሂ።
ኧረ ማሻአላህ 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 ደስ ይላል በጣም።
በኋላ።
እናንተ
ትልቁ ላይ እንዴ እንዴ!
አሰላሙ አለይኩም።
ጭራሽ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
አለሁ አብዱ። አንተ ብቻ ነው እንኳን ደስ አለሽ ያላልከኝ።
እንዴ ይሄ እኮ በቃ እኮ አሁን የምን እንኳን ደስ አለሽ፣ በቃ ዳንሽ እኮ በቃ ዳንሽ።
በትክክል እንዴ ከብዙ ጥረት ልፋት በኋላ ነው፣ በቀላሉ አይደለም ከዚህ ደረጃ ደረስኩትና ያ በቃ ትላንት ነፃ ወጣሁ።
በቃ ከባድ ነው፣ ከባድ ነው። አላሁ አክበር። ብቻ በጣም ደስ ይላል። በጣም አልሐምዱሊላህ። እኔ እንጃ ወላሂ አላህ አላህ ትልቅ ስጦታ ይሄ ነው ወላሂ በጣም ትልቅ ስጦታ ማለት ነው። በቃ የሆነ አላ ገንዘብ ብታጡ የሆነ ነገር ይፈጠራል። Even ሌላ በሞት ትገላገሉታላችሁ። ሌላ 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 ነገር በሞት ትገላገሉታላችሁ። በቃ ሞታችሁ የሚያልቅ ነገር ነው። አየር ያጣ ሰው እንደሚሆነው ሞቶ ይገላገለዋል፣ አለቀ። ግን በቃ መዳን ያጣ ሰው ግን ሞቶም አይገላገለውም። ገባችሁ? ሞታችሁም አትገላገሉትም። ይሄ በጣም ትልቁ ነገር ማለት ይሄ ነው። ለዛ ነው እኮ አምላካችን አላህ ምንድን ነው ያለው? كل نفس ذائقة الموت ካለ فمن زحزح عن النار وأدخل الجنة فقد فاز ነው። በቃ success ማለት ይሄ ነው። በቃ የትኛውም ነገር PhD መኖር፣ ከዚህ ስትማር በጣም ሀብታም መሆን ምናምን ምናምን እነዚህ ነገሮች አይደሉም። በቃ فمن زحزح عن النار وأدخل الجنة ከእሳት ነጃ ወጥቶ በቃ ወደ ጀነት የገባ ሰው فقد فاز በቃ እሱ በእርግጥም በቃ succeed አደረገ። وما الحياة الدنيا በቃ ዱንያ እኮ ማለት በቃ ከዱንያ ጋር የሚያያዙ ነገሮች እነዚህ በአጠቃላይ إلا متاع። ስለዚህ በቃ ይሄ success ማለት ይሄ ነው። በቃ አንድ ሰው ከእሳት ድኖ ወደ ጀነት የገባ ሰው በቃ እሱ ነው فقد فاز ብሎ የሚናገር። በቃ ትልቅ መታወቂያ ይዘን የምንሄደው ወደዛኛው ዓለም እሱን ብቻ ነው። ሌላው ነገር እዚሁ የሚቀር ነውና በጣም እየተጠቀመ ያላችሁት ስልክ፣ አሁን የያዛችሁት ስልክ፣ አጠገባችሁ ያላችሁት earphone አድርጋችሁ ከሆነ earphone ኑ፣ የምትጠቀሙት መጽሐፍ፣ የለበሳችሁት ልብስ፣ ዙሪያችሁ ቤቱ የምትኖሩበት ሁሉም የእናንተ ትታችሁት ነው የምትሄዱት።
እና በጣም ትልቅ ነገር ነው ያልሽው። ወላሂ በጣም በጣም ደስ የሚል ነገር ነው። አላሁ አክበር። በቃ መኪና ሊገጭሽ ሲል እንደ መትረፍ ነገር ነው። በቃ መኪናው ሲስትሽ አይነት ነገር እና በጣም ደስ ይላል። አቡበከር ነገር በላት ምትላትን ነገር።
አቡኪ ትላንት ነበረ።
አብዶ አብረን አልነበርን ከኦሳማ ቤት? ልክ ከዛ እንደወጣን በቃ ልክ ልተኛ ስል ነው text ላኩልኝ፣ ሴና ልሰልም ነው፣ ሴና ልሰልም ነው ተባለ። ከዛ ያው ስናስገባት አልሐምዱሊላህ ሻሃዳ፣ አልሐምዱሊላህ አላህ አገላገላት ከኩፍር ህይወት። እስቲ text ሽን ደግሞ እስቲ ቆይ አላየሁትም እኮ፣ አየዋለሁ የላክሽልኝን ነገር። ማሻአላ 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 ማሻአላ። አሁን ትምህርት ላይ ነው በቃ መጠንከር ያለብሽ። አላህ ያግዝሽ፣ አላህ ያግዝሽ። በጣም ደስ ይላል በጣም።
እና አትጥፊ። እዚህ live ስገባ ይኸው አቡበክርም ሲገባ እኛ ከነ ሁሌም ነይ ከኛ ጋር።
እሺ አልጠፋም። አቡኪ በቃ አመሰግናለሁ። እኔ መንገድ ላይ እየሄድኩ ነው። በቃ በሉ እናንተ።
መንገድ ላይ ማለት 6 ሰዓት ነው እኛ ጋር አቡበክር።
እኛ ጋር ቀን ነው።
ጊዜ እኮ ከባድ እኮ ነው። አንተን አለ ማለት የአላህ ስራ ነው። አላሁ አክበር አላሁ አክበር። ቀን ነው አንተ።
የአሁኑ ክፍል እስቲ ይቀራለን በአላህ። فمن زحزح عن النار وأدخل الجنة فقد فاز። በጣም የሚከብደኝ በቃ
አብዱ አልችልም አሁን።
ወላሂ በአላህ ይሄን part ማለት ነው። እስቲ በደንብ እንትን እያልክ አብራራልን። ወላሂ በቃ እዚህ ያላችሁ የያዝነው ስራ ምናምን ነገር እኮ just በቃ አላህ እኮ ነው የተናገረው። ገባ? Success ን define ያደረገልን አላህ ስኬትን define ያደረገልን። በቃ አንድ ሰው የመጨረሻ ድነቱ በቃ ይሄ ነው አለን። በቃ ዝርዝር አድርጎ ሲነግረን كل نفس ذائقة الموت ካለ በኋላ فمن زحزح عن النار وأدخل الجنة فقد فاز። በቃ እቺን እንደውም መርሃችን እቺን መሆን ያለባት። وما الحياة الدنيا إلا በቃ ጠቅልል አድርጎ ነው የጣለል። በጣም የሚከበንትን የሚያስፈራኝ part በለው እስቲ በአላህ። እና ረጋ ብለህ በለው ደግሞ ባንዴ ዘለ እንዳትለው እየፈታህልን ነው ምናምን በለው በደንብ ይሆናል ተሰምቶን እንዲያልፍ ጥቅሱ ማለት ነው።
አብዶ አሁን ሰው ከአጠገቤ ተኝቷል፣ መቅራት አልችልም።
ቀስ እያልክ በልልን። ወላሂ እኔ ልመሰጥ ብዬ እኮ ነው። በል እስቲ።
እኔ ተመሰጥ አይ ልቅራላችሁ ባይዘው በጣም ደስ ይላልና። እሺ አሁን ከየትኛው ልጀምርላችሁ መሰላችሁ? አዎ ከፍ ካለው ልጀምርላችሁ። By the way እዛ ጋ ነው ታሪኩ የሚጀምረው። አሁን የጠቀሰው ቁርአን ሱረቱል ዒምራን ምዕራፍ 3 ቁጥር 173 ላይ ያለው ነው። በደንብ አዳምጡ ያጀማ፣ በጣም የሚገርም እንትን ስለሆነ ማለት ነው። ቢስሚላህ ራሕማን ራሒም። فإن كذبوك فقد كذب رسل من قبلك جاءوا بالبينات والزبر والكتاب المنير. كل نفس ذائقة الموت، كل نفس ذائقة الموت، وإنما توفون أجوركم يوم القيامة، فمن زحزح عن النار وأدخل الجنة فقد فاز، فمن زحزح عن النار وأدخل الجنة فقد فاز، وما الحياة الدنيا إلا متاع الغرور. كل نفس ذائقة الموت، وإنما توفون أجوركم يوم القيامة، فمن زحزح عن النار وأدخل الجنة فقد فاز، وما الحياة الدنيا إلا متاع الغرور. لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور. ሱብሓነላህ። ለመጀመሪያ ጊዜ by the way በቃ አብዶ ያልከው ነገር አይምሮዬ ላይ መጣ ታውቃለህ። ወላሂ እያንዳንዱ ዳዕዋችን ማለት ነው፣ ልክ አብዱ እንዳለው እያንዳንዱ ዳዕዋችን ስራችን አጠቃላይ በእነዚህ በሶስቱ አያዎች ውስጥ የተቀመጠ ነው። ምዕራፍ 3 ቁጥር 173 እስከ ከ183 እስከ 186 ያለው ማለት ነው። በአጭሩ ልንገራችሁና ኢንሻአላህ እንትን እንላለን። ምን ይላል መሰላችሁ ሲጀምር فإن كذبوك አንተ ሙሐመድ ሆይ አላቸው አላህ። فإن كذبوك እነዛ ሰዎች ቢያስዋሹ ውሸትን የተናገርከው ቢሉ فقد كذب رسل من قبلك ከአንተ በፊት የነበሩ ነቢያቶችን አስዋሽተዋል። جاءوا بالبينات በማስረጃ ይዘው መጥተው ነበረ ከአንተ በፊት የነበሩ በይናቶች። والزبر والكتاب المنير ይሄ ዙቡርና ኪታብ አልሙኒር ደግሞ የተባለ ብቻ መጽሐፍቶችን አብረው ይዘው ነበር ብለው አላህ እየነገራቸው ነው ያለው። በደንብ እንትን እያላቸው ነው። ብሩህ የሆኑ መጽሐፍቶችን ይዘው አላህ ልከናቸዋል። ያንን ይዘው መጥተው እነዚህ ሰዎች ግን አስተባብለዋል። ተአምራትን ይዘው አስተባብለዋል። እዚህ ጋር ምን እየነገረን ነው? كذلك لنثبت به فؤادك ورتلناه ترتيلا። እያንዳንዱ ታሪክ ቁርአን ላይ ያለ ታሪክ ለነብዩ ሲነገር በነብዩነት በነብዩ ውስጥነት ለእኛም ይውላል፣ እኛም እንድናስተነትንበት። ስለዚህ እዚህ ጋር እናንተ ዳዕዋ ስታደርጉ በዳዕዋችሁ ውስጥ የሚያስዋሻችሁ ሰው ሊኖር ይችላል። ስለዚህ አዲስ ነገር አይደለም። ከዚህ በፊትም ነቢያቶችም በዚህ ተዋሽታ ውሸት እንትን ተብሎባቸው ነበር። ስለዚህ አዲስ ነገር አይደለም። ከዛ ደግሞ the main point ሲመጣ ደግሞ كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት። ትክክል ነው። ከዛስ وإنما توفون أجوركم يوم القيامة። ስለዚህ ዱንያ ላይ እውነተኛ መባል ምናምን መጨብጨብ ጎበዝ ነው ምናምን አይደለም። ዋናው ነፍስ ሁሉ ሟች ነው። ምንዳ የሚባለው ነገር በትንሣኤ ቀን ብቻ ነው አለ። فمن زحزح عن النار ከገሃነም እሳት የራቀ ሰው وأدخل الجنة ወደ ጀነት የገባ ሰው فقد فاز በእርግጥ አሸነፈ አለ። ምኞቱን አገኘ፣ በእርግጥ አሸነፈ ይህ ሰው። وما الحياة الدنيا إلا متاع الغرور። ይሄ ቅርቢቱ ህይወት አሁን ያለንበት الحياة الأدنى የሚባለው ህይወት ይሄ መታለያ ምናምን ህይወት እንጂ ሌላ ነገር አይደለም። እሺ ከዛስ እዚህ የዳዕዋ ሂደት ላይ ደግሞ ምን ያጋጥመናል? لتبلون في أموالكم በብራችሁ በገንዘቦቻችሁ፣ وأنفسكم በነፍሶቻችሁ በእርግጥ ትፈተናላችሁ አለ። ዝም ብሎ የሚሆን ነገር የለም። ከዛስ ولتسمعن من الذين أوتوا الكتاب ከእነዚያ ከእናንተ በፊት መጽሐፍ ከተሰጡ ሰዎች ومن الذين أشركوا እነዛ ደግሞ በአላህ ላይ ከሚያጋሩ ሰዎች ብዙ ማሰቃየትን ትሰማላችሁ። ብዙ ማሰቃየት ይደርስባችኋል። ትሰደባላችሁ። ምን ትባላላችኋል? በጣም የሚገርም ነው። وإن تصبروا ብትታገሱ፣ وتتقوا ብትጠነቀቁ፣ فإن ذلك من عزم الأمور ይህ ከጥበብ ነገሮች ነው፣ ጥበብ ነው ብሎ አላህ ይነግራቸዋል ማለት ነው። ሱብሃነላህ ሱብሃነላህ ሱብሃነላህ። በሶስት አያ በቃ አጠቃላይ እንትናችን አለቀ ማለት ነው። ምን ትላለህ አብዱ?
እንደዛ ነው። ሁሌም እኔ ክፍል ላይ በቃ ወላሂ በጣም ነው እንትን የሚለው፣ በቃ አላህ እየሰራ ዓለማዊ ነገር እየሰራ ነው ያለው ነገር just መጠቃቀሚያ እንደሆነ እዛው ላይ በቃ ዝግ ነው የሚያደርግልን። ቁጥር 85 specially በቃ كل نفس ذائقة الموت وإنما توفون أجوركم يوم القيامة፣ ምንዳችሁን የምትመነዱት የምትሞሉት በትንሣኤ ቀን ብቻ ነው አለ። ሁሉም ሰው ይሞታል አለ። በቃ ማይቀር ነገር ነው። ሁሉ ነገር ትታችሁ ትሄዳላችሁ ካለ በኋላ ምንዳዎቻችሁን የምትመነዱት ደግሞ በትንሣኤ ቀን ነው አለ። አሁን ይሄ ላይ በቃ የትኛው መልካም የሰራውን ነገር ትመነዳለህ የዛን ቀን አለ።
ከዛ ግን success ኡ ምንድነው ሲባል አሁን እዚህ ስለ ምሰሩት ዛሬ የምትገነቧቸው ህንፃዎች ሊኖሩ ይችላሉ፣ የምትኗኗሩት ነገር ምናምን ነገር ይሄን ስታሳኩ ምናምን አይደለም። አላህ ምን አለ እዛው ላይ ሲዘጋ ከእሳት እንዲርቅ ተደርጎ ገነት እንዲገባ የተደረገ ማለት فمن زحزح عن النار وأدخل الجنة وأدخل الجنة ወደ ጀነት ይገባ የተደረገ አካል فقد فاز አለ። በእርግጥም በቃ ምኞቱን አገኘ። በቃ በእርግጥም ማለት ነው። አንዳንድ የጊዜ translation ኑ ብትመለከቱ በቃ succeed አደረገ ብለው ይተረጉሙታል። አንዳንድ ደግሞ attained his desire፣ በቃ just ፍላጎቱን ወይም ደግሞ እንትኑን አሳካ። በቃ ይሄ ነው መጨረሻው። በቃ ከዛ ወደ ኋላ ይመለስና ታዲያ ከዚህ ቀደም ያደረግነው ነገር ምንድነው ሲባል ይሄ የምንኖረው አኗኗር፣ የምናየው፣ የምንመለከተው፣ እንደዚህ የምንሯሯጥለት በአጠቃላይ ምንድነው ብሎ አምላካችን ዘጋው። وما الحياة الدنيا إلا የቅርቢቷ ህይወት ማታለያ እንጂ በቃ ሌላ ነገር አይደለችም፣ ዝም ብሎ ነገር ነው አለ። በቃ እኔ እንደዚህ የዚህ part በቃ end of story፣ በቃ የኑሮችን መጨረሻ በዚህ ነው የተዘጋው። በጣም በቃ አለ በጣም እንትን የሚለኝ part ይሄ ነው። በቃ እያረግ ነው ያለው ነገር በቃ ይሄን ሳነባው በቃ አላህ ንጽጽር አንድ ሳምንት እንደዚህ live ቆይ ቆይ ነው የሚለኝ። ከትንሽ ከረሳሁት በኋላ ደግሞ ውጣ ውጣ የምሰራው ነገር አለ።
አዎ ትክክል። አብዱልከሪም ጠዋት ተማሪ ነኝ። ምን ትላለህ?
እሺ ቆይ እንደ የክርስቲያኖችን ፋይልማ እንዘጋለን። ክርስቲያኖች አሁንም እስቲ የቅድሙን ፋይል ሕዝቅኤል
ልሳብ እስቲ ልሳብ። እሺ ካሉ ክርስቲያኖች።
አዎ ቃይ መግባት የሚፈልጉ ካላችሁ ክርስቲያኖች እስቲ ይኸው የእግዚአብሔር ስለ ጡት ምናምን ማውራት ደግሞ አንተ ሲያስጠላ። ከአሁኑ የቁርአን ክፍል መጥቼ ወደዚህ ሳወራ ዘጋኝ። እሺ አሁን በአላህ አሁን ከአሁኑ የአምላካችን እንደዚህ ከሚናገረው አምላካችን አዙረው አሁን ስለ ጡት ኮረዳ የአህያ ብልት ምናምን ወደሚልግባ በአላህ ዘጋኝ እኮ ጭንቅላቴ ራሱ ቶሎ shift አላደርጋለኝ። ወላሂ ተረጋጋ። Bible ነው የምታነበው። ይሄ የሰው ቃል ነው። ሰዎች ሲፈላሰፉ የጻፉት ነው። ራስን አረጋጋ። ኡፍ ልተንፍስ። የሰው ቃል ነው። ፍጡር የተፈላሰፈው ቃል ነው። አዎ አሁን ግቡ። ቀይረነዋል። ላሳያችሁ። ካሜራ ክፋና ክርስቲያኖች ካላችሁ አሁን ከታች ያልበረደላችሁ ክርስቲያኖች ካላችሁ ይኸው መግባት ይቻላል። የጮኸ ነው ስልኬ ስለሆነ እኮ ነው ይቅርታ። አሁን ሌላ ያኛው ስልኬ ትንሽ ይሻል ነበር። ያ ስልኬ ዘግቶ ነው። እሺ ክርስቲያን ካለ መግባት ይችላል። ቃል በቃል መልሳለሁ የሚል እግዚአብሔር ጡት ሲል ምንድነው ምሳሌው? እሺ የሚጮው ነገር አለ መሰለኝ። በቃ አቡበከር እንውጣ። I think ሰሚራ በቃ እንኳን ደስ አለሽ። ማሻአላህ በጣም ደስ ይላል። አትጥፊ፣